ቴክኖሎጂን በሚመለከት በየዕለቱ በምንሰራው ስራ ውስጥ እንደ መሪ ያለውን ሚና የተወሰኑ ሴክተሮች በማንሳት ለማየት እንሞክራለን። መዘንጋት የሌለበት ነገር ከዕዳ ወደ ምንዳ ለመሸጋገር በምናደርገው ጥረት ቴክኖሎጂ በራሱም ዕዳ፣ ብዙዎች ላይ ያለ ዕዳም ማምለጫ መንገድ ነው። እንደ መሪ ይህንን ካልተረዳን ከዕዳ ወደ ምንዳ የምናደርገው ሽግግር ሳንካ ይገጥመዋል። ሁለተኛው አርበኛ መሆን አለብን፣ ወደ አርበኝነት ማደግ አለብን ብለናል። ቴክኖሎጂ የሰውን ልጅ ሊያጠፋ ነው። የሰውን ልጅ existence ሊገዳደር ነው። መሪ ደግሞ አስመላጭ ነው፣ አሻጋሪ ነው። እና መሪዎች የሰውን ልጅ እንደ ሰው ሊያጠፋ የሚችለውን የሰው ልጅ የራሱ እጅ ስራን በተለየ የአመራር ጥበብ መግራት ካልቻለ አደጋ ውስጥ ስለምንገባ በተወሰነ ደረጃ ቴክኖሎጂን በተለይም AI ን ከኛ ሁኔታ ጋር አያይዘን ለማየት እንሞክራለን። የምናብ የ imagination አቅም ሀገርን transform ለማድረግ፣ ራስን transform ለማድረግ ያለው ሚና ለመገንዘብ imagination ን በደንብ መረዳት ያስፈልጋል። የ imagination ጅማሮ ግን ጥያቄ ነው። ጥያቄ ነው። በእያንዳንዱ ሰው ጭንቅላት ውስጥ በጣም በርካታ ጥያቄዎች አሉ። Imagination ን ውጤታማ የሚያደርገው በጭንቅላትህ ከተፈጠሩ 1000 ጥያቄዎች ትክክለኛውን ጥያቄ መለየት ነው። የወቅቱን መልስ የሚገኝለትን ወደ መልስ ሊያመራ የሚችል ጥያቄ ከጥያቄ ውስጥ ለይቶ ማውጣት ነው። እንደምታውቁት ትክክለኛ ጥያቄ 50% ምላሽ ነው ይላሉ ፈረንጆች። ትክክለኛ ጥያቄ ማለት አውዳዊ፣ አሁናዊ፣ ለዚህ ቦታና ጊዜ የሚመች የሚበጅ፣ ቢጠየቅ የሰውን ውስጣዊ ማንነት provoke የሚያደርግ፣ ከዚያም ለመልሱ ሰዎች እንዲተጉ የሚያደርግ ማለት ነው። ጥያቄን መለየት በእጅጉ ያስፈልጋል። ጥያቄን በመለየት ውስጥ ነው መልስ የሚገኘው። ምናብ አንዳንድ ጊዜ ቅዠት ይመስላል። ይተገበራል ወይ ብሎ ማሰብ ይቸግራል። ልክ እንደ በእኛ አቅም እንኳን ስታዩት በስንዴ እንደዚህ እናደርጋለን፣ Green Legacy እንተክላለን ሲባል ብዙ ሰው ሊቀበል እንደተቸገረው፣ ከዛ ግን ያልፋል imagination። አሁን ዳቪንቺ በነበረበት ጊዜ በተደጋጋሚ እንደሰማችሁት በጣም በርካታ ነገር ዲዛይን ተደርጓል። ከተደረጉት ነገሮች ውስጥ አንዱ የአውሮፕላን ዲዛይን ነው። ይሄ የአውሮፕላን ዲዛይን 16 century ላይ የተሳለ ነው። እሱ ሞቶ ከብዙ ጊዜ በኋላ 19 century Wright Brothers ይሄኛውን አውሮፕላን ሰሩ። እነሱ ከሰሩ ከብዙ ጊዜ ደግሞ በኋላ የምን አውሮፕላን ነው የሰው ልጅ ወደ ጨረቃ ለመውጣት imagine አድርጎ ወደ ጨረቃ ወጥቶ አሁን ደግሞ ማርስ እያለ ነው፣ ሰምታችኋል። አሁን ዳቪንቺ በነበረበት ጊዜ በሰማይ ላይ መብረር ይቻላል ብሎ የሳለው ስዕል በቅርብ ርቀት በተወሰነ ጫማ ከፍታ ላይ ብቻ ሳይሆን ሰው ጨረቃ ላይም ወጣ ቢባል አሁን ተነስቶ ቢሰማ ላያምን ሁሉ ይችላል። Because እሱ imagine ሲያደርግ ለብዙ ሰዎች እንደ እብደት ነበር። በእርግጥ ያቺ በጣም ጥቂት page የያዘች ንድፉ ቢል ጌትስ በብዙ ሚሊዮን ዶላር ነው የገዛት ከብዙ ጊዜ በኋላ። ያኔ እብደት ናት፣ በኋላ ግን ዋጋ ወጥታለች።
ዋጋዋን የሚረዱ ሰዎች ሲገኙ ሲፈጠሩ ዋጋ ወጥታ ተሽጣለች። በሆነ ጊዜ imagine የምናደርገው ነገር በዚያ moment ውስጥ ሁሉ ሰው ገብቶት realize መሆን ይችላል ብሎ ላያምን ይችላል። ምክንያቱም ሁላችን ከተረዳነው ምኑን imagination ሆነው? Imagination እኮ የሆነው ከመደዳው እሳቤ ወጣ ያለ እይታ ያላቸው ሰዎች ያንን ነገር በጭንቅላታቸው ስለው የሳሉትን፣ ያሰቡትን፣ ያዩትን ለመግለጽ የሚያደርጉት ጥረት ነው። በሆነ ጊዜ imagine የምናደርገው ነገር realize ይደረጋል የሚገነዘበው ኃይል ሲፈጠር ብሎ ማመን በጣም important ነው። ኃይለ ሥላሴም አሁን ለጥቂት ደቂቃ ቢነሱና ህዳሴ እኮ አራተኛ ውሃ ያዘ ቢባሉ በጣም ይደነግጡ ይመስለኛል። ብሩስ ከየት መጣ? እኔ እኮ ፈልጌ ነበር ያኔ ግን ሊሉ ይችላሉ። አንዳንድ imagine የምናደርጋቸው ነገሮች በዚያው ጊዜ አይከወኑም፣ በዚያው ወቅት አይጨበጡም። ግን imagine ያደረግናቸው ጉዳዮች፣ vision ያደረግናቸው ጉዳዮች የጊዜ ጉዳይ ካልሆነ በስተቀር ይወለዳሉ። Imagination visualization፣ idea፣ image ማለት ነው። ወደ ፈጠራ ስንገባ የሚጨበጥ የሚዳሰስ product፣ service ይሆናል። እናንተ በብዙ ጉዳይ ላይ የምታስቧቸው vision ኖች፣ idea ዎች ዛሬ በእናንተ ወረዳ፣ ዞን አልሆኑም ማለት ነገ አይከወኑም ማለት አይደለም፣ አይደለም። አንዳንዱ ነገ ይሆናል፣ አንዳንዱ ከነገ ወዲያ ይሆናል። ይሄ ምናባዊ እሳቤ በ1992 እቺ ሴት imagine ታደርጋለች። በአዲሱ ሚሊኒየም 1992 ወደ 2000 ሲገባ አንድ ሰው ከቢሮ ወጥቶ ስራ ለመስራት ምን አይነት gadget ያስፈልገዋል ብላ በጀርባዋ ላይ ማሽን፣ ወገቧ ላይ ማሽን፣ ፊቷ ላይ type የሚደረግበት ነገር፣ የስልክ ነገር ይዛ ከቢሮ ሲወጣ ሻንጣ በሉት ሻንጣ ተሸክማ እዚህ ጋር ይጻፋል። ፋክስ ነው ያን የነበረው። ፋክስ ይደረጋል። ስልክ ደውዬ እናገራለሁ። ከቢሮ ውጭ መስራት ይቻላል። ዋናው እዚህ ላይ መሸከም ከጀርባ መሸከም ነው እንጂ እየተንቀሳቀሱ ስራ መስራት ይቻላል ብላ imagine አደረገች። የነበራት እውቀት ፋክስ ነው አንዱ በ remote ለመገናኘት፣ ሁለተኛው ስልክ ነው። Terrestrial ቢሆንም PSTN ቢሆንም ስልክ ነው። ሶስተኛው type machine ወይም ያኔ ኮምፒውተር ይኖር ይሆናል። በኮምፒውተርም ቢሆን type ማድረግ ነው። ያንን image እሷ ካለችበት ወደ ሌላኛው መላክ ነው። ይሄ imagination ዛሬ የት ነው ያለው ብላችሁ ያያችሁ እንደሆነ በዚህ cellphone ውስጥ ምን የሌለ ጉድ አለ። እሷ ካለመችው ካሰበችው በብዙ እጥፍ የበለጠ፣ እሷ ካሰበችው size በብዙ እጥፍ ያነሰ፣ ምናልባትም በእሷ እድሜ 30 ዓመት ሆኗት ከሆነ ዛሬ 60 ዓመት ቢሆናት ነው። Imagine አደረገችው፣ realized ሆነ። አንዳንዴ እያለን እናየዋለን፣ አንዳንዴ ጊዜ ይሻገራል። ይሄ በ1945 የኢትዮጵያ አየር መንገድ ካርጎ እቃ ሲጭን እቃ ሲያራግፍ አህዮች ነበሩ ሄደው እቃ የሚቀበሉት ኢትዮጵያ ውስጥ። መኪና መንገድ አልነበረም፣ መኪና አልነበረም። ያኔ የነበረው አክቲቪስት በጣም ይሳደብ ነበር። መንገድ ሳትሰሩ ደግሞ አውሮፕላን፣ መኪና ሳይኖራችሁ ደግሞ አውሮፕላን፣ የምን መንጠራራት ነው? አሁን ለኢትዮጵያ የሚያስፈልገው ዳቦ ነው እንጂ ምግብ ነው እንጂ ምን ያደርጋል ስለ አውሮፕላን ማሰብ። በነገራችን ላይ እዩት እንዴት ገላጣ እንደሆነ ቦታው። አንዳንዴ ሲወራ ሁሉ ነገር አረንጓዴ ነው ስለሚባል ኢትዮጵያ ውስጥ ፎቶ ስትመለከቱ የአዲስ አበባ ፎቶ ያስደነግጣል። አዲስ አበባ አሁን ያለው ዛፍ አይነት አልነበረም ድሮ፣ ገላጣ ነው። ይሄ imagination ያኔ መኪና ባይኖር መንገድ ባይኖር ድህነትም ያለ ቢሆን አውሮፕላን ያስፈልገናል የሚለው imagination ዛሬ በአፍሪካ ትልቁን ስመጥሩን አውሮፕላን ባለቤት እንድንሆን አድርጎናል። መንገድ ተከትሏል፣ መኪና ተከትሏል። አውሮፕላን ያኔ መጀመራችንና continuously መሰራቱ ዛሬ አፍሪካ ውስጥ ምንም ጥርጥር የሌለው ኢትዮጵያ ደረቷን ነፍታ አለኝ፣ ኩባንያ መራለው፣ ዓለም አቀፍ ተቋም አለኝ ብላ ከምትናገርበት አንዱ ወይም ዋነኛው አየር መንገድ ነው። ያኔ ሲነግሩን ኖሮ ኤዲያ መንገድ እናስቀድምና እንተው ብንልሳ ቢቀር ኖሮስ ሊቀጥል አይችልም። በሆነ ጊዜ imagine የተደረገው ነገር በሌላ ጊዜ እንደዚህ ያለ ስመጥር ተቋም ለመፍጠር የሚያግዝ ይሆናል። በአጭሩ imagination ማለት ነገ ላይ ሆኖ ዛሬን መምራት ማለት ነው። ነገ ሊፈጠር ነገ ሊሆን የሚችልን ነገር ዛሬ ላይ ሆኖ ማሰብ፣ leading from the emerging future ማለት ነው። ነገ ላይ መቆም ሁሉ ሰው ስለማይችል ነገ ላይ ቆሞ ዛሬ መናገር ለብዙ ሰው አሳማኝ ጉዳይ ስላልሆነ ላያግባባ ይችላል። ግን ጥያቄውን ስትጀምር በጠራ መንገድ ጀምረህ ከሆነ እመነኝ realize ይደረጋል። ምናባዊ ክህሎት ለፈጠራ foundation ጅማሮ ሆኖ ሲያበቃ ለመሪ ምን ማለት ነው ነው properly nature ን observe ማድረግ ጀምሯል ማለት ነው። There is nothing new። አውሮፕላን በለው በራሪ ነገር አለ፣ መርከብ በለው ውሃ ውስጥ የሚበሩ ነገሮች አሉ። አሁን የምታያቸው ማንኛውም የሚፈጠሩ ነገሮች nature ን በደንብ observe ከማድረግ የመጡ ናቸው። መሪ ማለት የ imagination አቅም ማለት nature ን በደንብ አድርጎ ማንበብ መቻል ማለት ነው። ለምሳሌ እዚህ ጋር የምታዩት እነዚህ በራሪ እንስሳቶች ብዙ ጊዜ ሲበሩ የ V ቅርጽ አላቸው። የ V ቅርጽ ስላላቸው ከአንድ ሀገር አንድ ሀገር፣ ከአንድ አህጉር አንድ አህጉር ይጓዛሉ፣ ይተካካሉ። አንደኛው የሚጋፈጠውን ንፋስ ሌሎቹ አያገኙም፣ በዚያ ውስጥ ያልፋሉ። የታመመባቸው ካለ team አስቀርተው ይንከባከባሉ። በዚያ ሞዴል ረዘም ያለ ርቀት መጓዝ ይችላሉ። አንድ የገባው አንድ የበራለት ሰው እነዚህን ካየ በኋላ አሁን ያለው የ fifth generation የውጊያ ስርዓት ይሄን ይመስላል። አውሮፕላን መስራት ብቻ ሳይሆን በረራው ራሱ እነሱ መምሰል አለበት። እዚህ በረራ ውስጥ ሚሳኤል የሚሸከሙ አሉ፣ jammers አሉ፣ የ EW ስራ የሚሰሩ አሉ፣ wrong signal የሚረጩ አሉ፣ ሚሳኤል እንኳን ቢመጣ የሚከተላቸው አሉ። As a team ሲሄዱ ሁሉም ተዋጊ ሆኖ ሳይሆን የተለያየ ስራ የሚሰሩ ናቸው። በዚህ ውስጥ ሄደው በጋራ የሚፈልጉትን አጥቅተው ይመለሳሉ። የዚህ leader ነገር ዋናው ስራ nature ን ማንበብ፣ nature ን ወደኛ ነገር መቀየር ነው። በምን ሂሳብ? በሚሰካካ ሂሳብ። ተጀምሮ የሚያልቅ የለም። መጀመሪያ ዝግ ያለ አውሮፕላን፣ ቀጥሎ የፈጠነ፣ ቀጥሎ ሚሳኤል የሚሸከም፣ ቀጥሎ ደግሞ በ team የሚሄድ እያልክ እየሰካካህ እየደመርክ እያሰናሰልክ ነው ወደ ላቀው ነገር የምትመጣው። እነዚህ geese የሚባሉት ወይም በአማርኛ ዝዬ ይባላሉ። የ V formation ያላቸው በራሪ አዋፋት በዚያ መልክ በሮ ማጥቃት ይቻላል የሚለውን እሳቤ ሰጡ እንጂ the whole ነገሩ እነሱ አይደሉም። እነሱን ካየ በኋላ የእነሱ ምስል ወስዶ ተፈጥሮን ለሚጠቅም ነገር መጠቀም ማለት ነው። ለምሳሌ ሐይቅ ጋር ፕሮጀክት ካለን ወሎ ውስጥ ባህር ዳር እኮ አንድ የሚያምር ዛፍ አለ፣ ከዛ ላምጣ አትበል። ሐይቅ አካባቢ የሐይቅን environment ተቋቁሞ ያደገ indigenous ዝርያዎች ካሉ አንድ የሐይቅን altitude የሙቀት temperature ወስደህ በዚያ ልክ የሚበቅሉ ደግሞ ካሉ፣ ወንጪ የሚበቅል ነገር አዋሽ አይበቅልም። ወንጪ ላይ ነው፣ አዋሽ ታች ነው። ወንጪ ቀዝቃዛ ነው፣ አዋሽ ሞቃታማ ነው። ይሄን ነገር እያየን ብንሄድ የምናስበውን ውበት ለማምጣት ያግዛል። ተፈጥሮን ማየትና ከዚያ imagine ማድረግ። Imagine ያደረገ ሰው ሁሉ realize ያደርጋል ማለት አይደለም። Imagine አድርገህ አንተ realize ላታደርገው ትችላለህ። እስካሁን ምናብን imagination ን realize ለማድረግ የአመራር ሚና ካየን በኋላ እዚህ ጋር ሶስት ነገሮች አሉ። እንስሳት አለ፣ ሰው አለ፣ ማሽን አለ። በዱር እንስሳት በቤት እንስሳት ላይ የሰው ልጅ ብልጫ፣ በቴክኖሎጂ የሰው ልጅ ብልጫ ምንድን ነው ያላችሁ እንደሆነ ሰው ቴክኖሎጂን ፈጣሪ፣ መሪና ተጠቃሚ መሆኑ ነው። ፈጣሪም ነው፣ መሪና ገሪም ነው፣ ተጠቃሚም ነው። መኪናን ይፈጥራል፣ ያዘምናል፣ ይጠቀማል። ስልክ ይፈጥራል፣ ያዘምናል፣ ይጠቀማል። አለቃው ማን ነው? ሰው ነው። ፈጣሪውም መሪውም ሰው ነው። ሰው ከማሽን ከዱር እንስሳ የሚለይ ማንነቱ ራስ አወቅነት ነው። ማንነት፣ እኔነት፣ እኔ እኮ እንትን ነኝ ማለትነት። መኪኖች እኛ መኪኖች አይሉም፣ ሰላማዊ ሰልፍ አይወጡም አይሉም፣ የላቸውም እኔነት። ሰው ራሱን ማወቅ በማንነትና ባለቤት ደግሞ ownership፣ ይህ ስፍራ፣ ይህ ከባቢ፣ ይህ ሀሳብ፣ ይህ idea፣ ይህ ፓርቲ፣ ይህ ሀገር የኛ ነው የሚል እሳቤ ያለው መሆኑ። የሰው ልጅ የስሜት፣ የሞራል፣ የትርክት፣ የውበትና የዓላማ እንዲሁም የአስተውሎት ባለቤት መሆኑ ነው። እነዚህ ጉዳዮች በኋላ እናያቸዋለን። በደንብ ያዟቸው። ስሜት አለው፣ ያለቅሳል፣ ይስቃል። ሞራል አለው፣ ያዝናል፣ ይራራል፣ ያካፍላል። ተረክ አለው። በሆነ ጊዜ ዘመን እንዲህ ሆኖ እንዲያ ሆኖ ብሎ መናገር ይችላል። ሌሎች ትናንትናን መተረክ አይችሉም። ውበትን ማድነቅ ብቻ ሳይሆን ውበትን ለመፍጠር ይፍጨረጨራል። ጸጉር ይስተካከላል፣ መኪና ዲዛይን ይቀይራል፣ ቤት ዲዛይን ይቀይራል። ለውበት ለ aesthetic ቦታና value አለው። ያስተውላል፣ observe ያደርጋል nature ን። ይሄ ሰው ባህሪ ነው። ሰው ስልጣኔን፣ ለውጥን፣ መቀየርን aspire የሚያደርግ መንፈሳዊ ማንነት ያለው፣ የ generation መተካካት ጉዳይ፣ ቀጣይነት ጉዳይ ግድ የሚለው፣ ትውልድ መቀጠል አለበት ብሎ የሚወልድ፣ የሚዋለድ፣ የሚያሳድግ። በዚህ ምክንያት ሰው የበላይ ሆኖ በእንስሳት ላይም በማሽን ላይም የኖረበት ዘመን ነው ያለፍነው። አሁን ሰው በፈጠረው የሚፈተንበት ዘመን መጥቷል። ምንድነው የኛ ሚና ከምናብ አንጻር ከመፍጠር አንጻር ያላችሁ እንደሆነ ከመደዳው ከፍ ማለት ነው። ከመደዳው የቅርብ እይታ ራቅ ያለ እይታ ማየት ነው። እናንተ አርበኞች ናችሁ። እናንተ ሀገር አሻጋሪዎች ናችሁ። ይህ boat ካለበት ወደሚቀጥለው የሚሄደው ከፍ ብሎ የሚያይ ሰው ካለ ብቻ ነው። አለበለዚያ አጓጉል ቦታ ሊወድቅ ይችላል። ከፍተኛው የአርበኝነት ጫፍ የሰው ልጅን መታደግ ነው ካልን የሰው ልጅ አደጋ ውስጥ እየገባ ነው። መሪ ሆይ ንቃ፣ አንብብ። ማስተዋል ካልቻልክ ዓይንህ እያየ የሰው ልጅ በራሱ የእጅ ስራ የሚጠፋበት ዘመን ቀርቧል። ከኛ አንጻር መሪዎች ትናንትና ስንዴ ስንዴ ብላችሁ ሊሆን ይችላል። አሁን ስንዴን የኢትዮጵያ አርሶ አደር ወስዶታል። የእናንተ የእጅ ስራ ስለሆነ አትተዉት። ግን ወሬያችሁ ሌማት ሌማት መሆን አለበት። እዛው ስንዴ ስንዴ አትሁኑ። ዶሮ ዶሮ መሆን አለበት። እንቁላል እንቁላል መሆን አለበት። ማር ማር መሆን አለበት። በየጊዜው ከሰራነው ጉዳይ ወጥተን አዳዲስ ነገር የምናይና ወደዚያ የምንጎትት መሆን አለብን። እዚያው የምንቆይ ከሆነ ያ ትናንትና የቸገረን ውድ የሆነ የጠፋው ነገር ሲረክስ ተጨማሪ demand ኦች ይፈጠራሉ። በሰራ የሚረካ ማለት የሰራውን ከሰራ በኋላ አዲስ ነገር ለማምጣት aspire የሚያደርግ ማለት ነው። ይህንን ካደረግን የሰው ልጅን እንታደጋለን። ይህን ካላደረግን አደገኛ ነገር ይፈጠራል። መሪ ማለት ራዕይን መጠንሰስና መረዳት፣ መጠየቅ፣ መረዳት፣ መንደፍ፣ በአእምሮ መሳል፣ ለሌሎች ማጋራት፣ ማጋባት፣ ሌሎች ያን ራዕይ እንዲገዙት እንዲሸከሙት ማድረግ። ራዕይን ማጋራት ብቻውን በቂ አይደለም። ወደ አቅም፣ ወደ actual potential፣ ወደሚጨበጥ ነገር መቀየር። ያን ህልም፣ ያንን ቅዠት፣ ያንን ራዕይ፣ ያንን ጽሁፍ ብዙ ካጋሩ በኋላ ወደሚጨበጥ ወደ ቁስ መቀየር። ስንዴ ያስፈልገናል ብሎ process ከተካሄደ በኋላ ስንዴን ማየት፣ በ Green Legacy መቀየር አለብን ካለ በኋላ practically implement ማድረግ። መሪነት ራዕይን ማጋራት ብቻ ሳይሆን ተጨብጦ ተተግብሮ ማየት ነው። የተግባር ውጤቱን ማየት ነው። የመጨረሻው critical ጉዳይ ግን ልክ ራዕዩ መሬት ጋር ሲደርስ እሰይ ተሳካልኝ ሳይሆን ራዕዩን ትግበራውና ራዕዩን ጎን ለጎን አምጥቶ ማየት ነው። ምን ነበር ያቀድኩት? ባቀድኩት ልክ ነው ወይ የተተገበረው? ይልቃል ወይስ ያንሳል ብሎ መመርመርና ከላቀም መለጠጥ ካነሰም መሙላት፣ continuous improvement ያስፈልጋል። Continuous innovative thought entertain ማድረግ ያስፈልጋል። በቃ ብያለው ተሳካ አይሰራም፣ መቀጠል አለበት። መሪ ያን ነው የሚያደርገው። በይበልጥ እንድናነሳ የፈለግኩት የሰው ልጅ ከሰራቸው ስራዎች ውስጥ በጣም ትልቁ ሰው ሰራሽ አስተውሎት ነው። Artificial intelligence በምናብ በ imagination የነበረ አሁን በተግባር ጓዳችን የገባ የሰው ልጅ ከፈጠረው ነገር ሁሉ እጅግ ጠቃሚው እጅግ አደገኛው። እዚህ ጋር እንደምታዩት ይህ ሰው ይሄ ሰው ነው። ይሄ artificial intelligence ሮቦት ነው። እዚህ ጋር imagine ነበር የሚያደርገው የእሱን የመሰለ እጅ በሌላ mirror ውስጥ ማየት። አሁን ግን የሚገፋፉ እጆች ሆነዋል። በዚህ ውስጥ የሚታይ ሳይሆን physically የሚገፋፉ ጣቶች ሆነዋል። ያ እያደገ ሄዶ ምን እንደሚያመጣ በኋላ እናያለን። Artificial intelligence ማለት የሰውን ልጅ የማሰብ፣ የመማር፣ የመመራመር፣ የማወቅ አቅም በማሽን መፍጠር አለብን። አንድ የመኪና ሰርተን በየጊዜው ዲዛይን ሳይሆን መኪናው ራሱን adjust እያደረገ እየተማረ መሻሻል አለበት እንደማለት ነው። እዚህ ጋር የምታዩት ሰው እያሰበ ነው። እያሰበ እንደኔ የሚያስብ እንደኔ የሚመራመር የሚያቅ ነገር መፍጠር ብሎ ሲያስብ ነው። ከፈጠረ በኋላ ግን ያ ማሽን ያ ሮቦት የሰው ትዕዛዝ ተቀብሎ እንጀራ የሚጋግር ወጥ የሚያፈላ ብቻ ሳይሆን ሰውን እንዲህ ተሸክሞ በእጁ ላይ አይ ሰው እንዲህ ነው የምታስበው ወደሚል ደረጃ ተቀይሯል። ሰውና ሮቦት ቼስ ሲጫወቱ በጣም smart የሆኑ ሰዎች ከዛ artificial intelligence compete የሚያደርጉ ሰዎች ሲሆኑ artificial intelligence ኡ ሮቦቱ ሳይቸገር ያሸንፋቸዋል በቀላሉ። ቼዝ የሚባል በደንብ የማያውቁ ሰዎች ሲመጡ ግን ይደናበራል። ሰው እንዲህ ያስባል እያለ። Artificial intelligence አደገኛ ነገር ነው። ችግሩ ግን እኛን መቆጣጠር ላይ ያለው እሳቤ ነው። ሰው በሞራል ያመነበት በሐሳብ የተረዳውን በእጁ ፈጥሮ እውን ያደርጋል። መጀመሪያ በሞራል ያምናል፣ በምናብ ይስላል፣ በሐሳብ ይረዳል። ደረጃ በደረጃ ያን ለመተግበር ይፍጨረጨራል፣ በእጁም ይይዛል። የሰው ፈጠራዎች ሁሉ እስከዛሬ ድረስ ለሰው ልጅ አጋዥ፣ ታዛዥ፣ አቀላጣፊ፣ ረዳት ነበሩ እስከ ዛሬ። መኪናም ይሁን አውሮፕላንም ይሁን ማንኛውም ነገር ለሰው ልጅ አጋዥ፣ ታዛዥ ነበር። የሰው ልጅ መፍጠር ብቻ ሳይሆን ዋና ትልሙ በፈጠረው ነገር ላይ superior መሆን ነው፣ የበላይ መሆን፣ አሸናፊ መሆን ነው። ፈጥሮ መሸነፍ አይፈልግም። አሁን ጥያቄው AI አዛዥ ነው ወይስ አጋዥ ነው ነው። Artificial intelligence ለሰው ልጅ አዛዥ ወይስ አጋዥ? የሰው ልጅ ፈጥሬያለሁ ብሎ የሚቆጣጠረው ወይስ የሰው ልጅ የሚቆጣጠር ነው? በነገራችን ላይ መሪዎች፣ የነገ መሪዎች artificial intelligence ተገንዝበን መምራት መከላከል ካልቻል መሪ መሆን አንችልም። ምክንያቱም artificial intelligence የሰውን ልጅ የማጥፋት አቅም ይዞ እየመጣ ነው። ብዙ ልማቶች አሉት፣ ግን የማጥፋት አቅምም አለው። ያን ተገንዝበን ካልመራን መሪ መሆን አንችልም። ልክ ከዚህ ቀደም ብዙ ነገር እንዳመለጠን ይሄም ሌላ የሚያመልጠን ጉዳይ ይሆናል።
Artificial intelligence የሰው ልጅ አስተውሎት፣ የማሰብ፣ የማሰላሰል፣ የመተንተን፣ የመረዳት፣ ችግር የመፍታት አቅም ያለው ማሽን ማለት ነው። ማሽን ነው። እንደ ሰው ያስባል፣ ችግር ይፈታል፣ ይማራል፣ ያድጋል። እዚህ ጋር የምታዩት computer vision የሚባል የ AI part ነው። ይህ computer vision የምታያቸው መኪናዎች 100% ሰው የላቸውም፣ ራሳቸው የሚነዱ ናቸው። ልክ ሲመጡ ግን መብራት ያውቃሉ፣ መንገድ የሚያቋርጥ ሰው ያውቃሉ፣ ሳይክል እየመጣ እንደሆነ ያውቃሉ። Priority ይሰጣሉ፣ ቅድሚያ ይሰጣሉ። አደጋ እንዳይፈጠር normal speed ኣቸውን እንደዚህ አይነት ቦታ ሲደርሱ ቆም ብለው አስበው አሰላስለው አደጋ እንዳያደርሱ አድርገው ይሄዳሉ። ይሄ መኪና አሁን አለ ዓለም ላይ፣ ምንም ሀሳብ አይምሰላችሁ። ምንም ሹፌር ሳይዝ የሚሄድ መኪና አለ። ወደፊት air force ማለት 100% 100% load የሚያደርገውም ጭምር፣ ሚሳይል load የሚያደርገው፣ ቦምብ load የሚያደርገውም ጭምር ሮቦት ሆኖ አምስት ሰው ሶስት ሰው ምናልባት ያለው air force ሊሆን ይችላል። ይሄ ማሽኖችን የሚያዝ ነው። Computer vision የ visual አቅም ያለው ነው። ሁለተኛው ደግሞ personal assistant ነው። እኔ ስልክ ላይም አለ፣ እናንተም ጋር እንደሚኖር ተስፋ አደርጋለሁ። ለምሳሌ Siri ን ብንወስድ አንድ ረዳት፣ አንድ chief of staff ከሚያግዛችሁ በላይ ስልካችሁ ላይ ያለ application ያግዛችኋል። ነገ ጠዋት 2 ሰዓት ተኩል አዳማ ስልጠና አለኝ ቀስቅሰኝ ካልኩት ይቀሰቅሰኛል። ስልክ አለኝ ከበደ ጋር ካልኩ ስልክ አለ ከበደ ጋር ደውል ይለኛል። ማንኛውም ነገር በድምፅ በድምፅ ያስታውሰኛል። ያንተ ጸሐፊ፣ ያንተ ረዳት 12 ሰዓት ቤቱ ይገባል፣ ይደክማል፣ ምሳ ይላል፣ ሻይ ይላል። እሷ ሁሌ ካንተ ጋር ናት። አይደክማት፣ አይርባት፣ ደሞዝ የለም፣ ታግዛሃለች። Personal assistant ሆኖ የሚያግዙ በጣም ብዙ application ኖች አሉ። ሶስተኛው real time translation ነው። ድሮ በ intelligence የመጀመሪያው ሰከንድ የሚደረግ የሚቀጠር ሰው translator ነው። አሁን ግን real time ነው። እኔ ጆሮ ላይ ያለ፣ እሱ ጆሮ ላይ ያለ፣ ቻይንኛ ያውራ፣ ፈረንሳይኛ ያውራ፣ ኦሮምኛ ያውራ፣ real time translator ኡ የተናገረውን ወደ text ቀይሮ ወደ ራሱ ቋንቋ ቀይሮ ይሰማማሉ። ምንም አይነት space ሳይፈጠር ሁለታቸውም ጆሮአቸው ላይ አድርገው ይነጋገራሉ፣ በራሽኛና በቻይንኛ፣ አስተርጓሚ የለም። ወይ ደግሞ መንገድ ሲሄዱ አይታችሁ ሊሆን ይችላል፣ ስልካቸው ላይ ይጠይቃሉ። መርካቶ የት ጋ ነው ብላ በአማርኛ ትጠይቃለች። አጠገቡ ያለው ሰው ፈረንሳይኛ የሚችል ከሆነ በፈረንሳይኛ ያን ጥያቄ ያቀርብለታል። ራሱ system ኡ ሰውዬው በፈረንሳይኛ ይመልሳል። System ኡ በአማርኛ ይነግረኛል። በጣም ብዙ ነገር ማቅለል የሚችል፣ የዕለት ተዕለት እንቅስቃሴን መርዳት የሚችል አቅም ፈጥሯል። ታሪኩን ስናይ ይህ ሰው ሰራሽ አስተውሎት ወይም artificial intelligence እንደ ፍልስፍና፣ እንደ እሳቤ 1950 ነው የተጀመረው፣ ቆይቷል። 1955 ግን ስያሜውን አገኘ። Artificial intelligence የሚል ስያሜ አገኘ። በኋላ እያደገ እያደገ አሁን ያለበት ደርሶ ባለፈው ዓመት artificial intelligence 3.1 ትሪሊየን ዶላር ሀብት አንቀሳቅሷል። 3.1። በሚቀጥለው 2 ዓመት ውስጥ በ2025 5 ትሪሊየን ይደርሳል። በ2 ዓመት ውስጥ በ2030 15 ትሪሊየን ይደርሳል ነው የሚባለው። አሁን አንተ መሪ ነህ። 5 ትሪሊየን ሀብት የሚንቀሳቀስበት ቴክኖሎጂ ከ2 ዓመት በኋላ ምንም ውስጥ የለሁበትም ካልክ የዚህ 1% የኢትዮጵያን GDP ያክላል። 1% እንኳ ብታገኝ፣ ይሄን ካላረክሳ ዕዳ ዕዳ ሆኖ ይቀጥላል። ወደ ምንዳ የሚባል ሽግግር የለም። ወደ ምንዳ ለመሸጋገር ሀብት ያለበት አካባቢ ሁሉ መቀራመትና መጠነኛ share እንኳን ቢሆን ማግኘት ነው። Share ኡ ያነሰም ቢሆን ማግኘት ነው። ያ share ከሌለ ሀብቱ እየቀነሰ ይሄዳል።
አሁን በዚህ AI LA ሎስ አንጀለስ ወንጀል መተንበይ የሚያስችል፣ በዛ ደረጃ ማገዝ የሚችሉ system ኦች practically ዓለም ላይ apply ተደርገዋል። አሁን አሉ፣ ያጠናሉ፣ ሰውን ያጠናሉ፣ የሰው behavior ያጠናሉ። እንግሊዝ ደግሞ ከጤና ጋር ተያይዞ ካንሰርን በሚመለከት ጥሩ finding አግኝተዋል። ግን በዓለም ላይ ያለው ምንድን ነው? ሰዓት ነገር አለች፣ watch። ያቺ watch ስትንቀሳቀሱ እንቅስቃሴያችሁን፣ የውስጥ ስሜታችሁን ታጠናለች። ወደ cloud data ትልካለች። ማንኛውም symptom data ትልካለች። በነገራችን ላይ አንድ ዶክተር Mister X የካንሰር symptom እንዳለበት ሳያቅ system ኡ ያውቃል። ገና የመጀመሪያው ሴል መፈጠር ሲጀምር ምልክት አይቶ ሪፖርት ያደርጋል። ምን ማለት ነው? ካንሰር በባህሪው ካልተሰራጨ ቶሎ ካገኘኸው መዳን ይቻላል። ካንሰር ችግር የሚሆነው ሰው ሳይነቃበት ይሰራጭና ብዙ አካል ከመታ በኋላ የሚደረገው የሕክምና ሂደት treatment የማዳን rate ኡ ይቀንሳል። የሚድኑ አሉ፣ ይቀንሳል ማለት ነው። ቀድመህ ካወቅክ ግን ልክ እንደ ጉንፋን ቶሎ ማጥፋት ይቻላል። እንደዚህ አይነት system ተፈጥሯል። አሁን ገና ሰው ስትሮክ ሳይዘው ምናምን ሳይዘው ቀድሞ የሚያውቁ ማለት ነው። ምልክት አይተው ሪፖርት የሚያደርጉ፣ ለሐኪሙ ሪፖርት የሚያደርጉ። በአሜሪካን ሀገር የመከላከያ department AI ም በስፋት እየተጠቀመ ነው። ድሮ የምታስታውሱት ኮምፒውተር ላይ firewall የሚባል የእናንተን ኮምፒውተር security የሚጠብቀው system የተነገረው አልጎሪዝም አለ። እንዲህ አይነት ነገር ካየ ዝጋ፣ እንዲህ ከመጣ ጠላት ነው ዝጋ፣ እንዲህ ከመጣ ተብሏል። የአሁኑ firewall እንደዛ አይደለም። ያንም ያውቃል፣ ይማራል። አንተ ያልነገርከውን አዳዲስ ሙከራዎች እያየም ራሱ learn እያደረገ ይዘጋል። Firewall ኡም AI ነው። Hackers tool ም AI ነው። ከ AI ውጭ hack ማድረግ አይቻልም አሁን እንደ ድሮ። ምክንያቱም አዳዲስ window፣ አዳዲስ በር እየፈለገ ነው attack የሚያደርገው። Both defend የሚያደርገውም attack የሚያደርገውም AI ን utilize ማድረግ ካልቻለ አይሳካለትም። AI ሶስት ደረጃዎች አሉት። አንደኛው ደረጃ ውስን የሰው ሰራሽ አስተውሎት ወይም ANI ይባላል። Artificial narrow intelligence ማለት ነው። ውስን ምን ማለት ነው? ወይ ቼዝ ይጫወታል፣ ወይ መኪና ይነዳል፣ ወይ ጽሁፍ ትራንስክራይብ ያደርጋል። ውስን ነገር ነው ያለው። የኮምፒውተር machine extension ነው። One thing at a time። ወይ ቼዝ ይጫወታል፣ ወይ UAV ሆኖ ያበራል፣ አውሮፕላን ያበራል ካፕቴን ሆኖ፣ ወይ ደግሞ መኪና ይነዳል። ይሄ ANI ይባላል። Artificial narrow intelligence ይባላል። ሁለተኛ ደረጃው ጠቅላላ የሰው ሰራሽ አስተውሎት ወይም AGI ይባላል። Artificial general intelligence ማለት ነው። ይሄ የሚያመዛዝን፣ ልክ እንደ ሰው የሚያስተውል፣ ራሱን የሚያስተምር capability አለው። LLM ይባላል። ቅድም እንዳልኳችሁ personal assistant tool ኦች አሉ። ሶስተኛው ደረጃ በቅርቡ ሙሉ በሙሉ ያልቃል ተብሎ የሚታየው ጥናት የላቀ የሰው ሰራሽ አስተውሎት ወይም ASI ይባላል። Artificial super intelligence የሚባለው። ይሄ የሆነ ቀን በጣም ያስፈራል። ከሰው ልጅ በብዙ እጥፍ የበለጠ አቅም አለው። ASI ማለት እንግዲህ እነሱ በ2050 ይላሉ። በ2050 ASI ሙሉ ሲሆን አንድ ማሽን የ1 ቢሊየን ሰው ጭንቅላት አለው። ስለዚህ አፍሪካ 1.4 ብትሆንም በሁለት ማሽን ASI ቀጣዩ ምዕራፍ ቢሆንም AGI ግን realized ሆኗል። አሁን ለምሳሌ ይህ የምታዩት ፎቶ፣ በእኔ PowerPoint ውስጥ የምታያቸው ምስሎች 99% artificial intelligence የሰራቸው፣ እኔ አልሰራኋቸው። ለዚህኛው ለምሳሌ አንድ አፍሪካዊት ጥለት የለበሰች ሮቦት ስራ ተባለ። በሰከንድ ውስጥ ይሄን አመጣ። ሌላ አሳያችኋለሁ። ለምሳሌ እዚህ ጋር ኢትዮጵያ የምትመስል ተባለ፣ እቺን አመጣት። ሁሉም የምታያቸው ስዕሎች ራሱ AI የሰራቸው ናቸው።
Command ብቻ ነው። እንደዚህ አይነት ስዕል አምጣልኝ፣ ጥቁር የሆነች፣ ኢትዮጵያ የሆነች፣ አፍሪካ የሆነች ምናምን ብለህ ትጽፋለህ። ያን text በ picture ያመጣልሃል። ዋና የ AI ይዘቶች ስድስት ናቸው። አንዱ ራሱን እያስተማረ የሚያሻሽል ወይም machine learning ይባላል። ከሰራችሁት በኋላ አዳዲስ ነገር እየተማረ፣ ከተሞክሮ እየተማረ ራሱን የሚያሻሽል ማሽን ነው። ለምሳሌ ሰው አትግጭ ብሎ የተሰጠው መኪና አንድ ቦታ ከገጨ፣ የገጨው በ5 ሜትር ከሆነ በሚቀጥለው በ6 ሜትር ይቆማል። Learn ያደርጋል። 5 ሜትር አደጋ አለው ብሎ ተምሮ ያሻሽላል። ይሄ machine learning ይባላል። ሁለተኛው ጥልቅ መረዳት ወይም deep learning ይባላል። ከሰው አእምሮ ጋር በሚመሳሰል መልኩ በርካታ ነገር በ exchange የሚሰራ ዘዴ ማለት ነው። ሶስተኛው ስሌት በአስተውሎት ወይም cognitive computing ይባላል። ይሄ ውስብስብ ችግሮች ለመፍታት የሚውለው እርስ በርስ የሚጋጩ ነገሮችን analyze አድርጎ solve የሚያደርግ ነው። አራተኛው የነርቭ አውታር መረብ ወይም neural network ይባላል። የሰው አንጎል አሰራርን በሚመስል ውስብስብ የሆኑ ጉዳዮችን ከሰውም በፈጠነ መንገድ solve የሚያደርግ ማለት ነው። አምስተኛው ማየትና ማገናዘብ ነው። ያያል፣ ያገናዝባል። Computer vision የሚባለው ምስል፣ ለምሳሌ ይሄንን ፎቶ አንስተን ስልካችን ላይ ብናስቀምጥ እንደዚሁ ፎቶ ያነሰዋል። AI ግን ይሄን ያይና bottle ነው ይላል። አይቶ bottle፣ notebook፣ laptop፣ mic፣ cellphone ይጠራቸዋል። ለምሳሌ አይታችሁ ከሆነ ኢትዮጵያ ውስጥ የተወሰነ ያደልነው መነጽር አለ ለአይነ ስውራን። ይህ አይነ ስውራን መነጽር በ AI የሚሰራ ነው። አማርኛ ይማራል። ቤት ውስጥ ያሉ ሰዎች ታገሰ፣ ብናልፍ፣ ተስፋዬ እያለ ያጠናል። እና አይነ ስውሩ ሲመጣ ከዛ እዚህ ጋር ተስፋዬና ብናልፍ ካሉ "Hi ተስፋዬ፣ hi ብናልፍ" እያለ ይመጣው ይነግረዋል። ልክ ያያል፣ ስማቸውን ይጠራል። ስም የሚጠራው ግን ለሰውየው ብቻ ነው። በጆሮ የሚናገረው ሰውየው ነው። እቃም ይለያል። አሁን ምግብ ሲበላ አይነ ስውር ከሆነ መሀል ላይ ሽሮ አለ ትላላችሁ አይደል? ለዛ ግን አይባልም። እንጀራውን እያየ ሽሮ የት እንዳለ፣ ስጋ የት እንዳለ፣ ሽሮ አለ፣ ስጋ አለ፣ ውሃ አለ፣ በቀኝ በኩል ደግሞ ውሃ አለ ይለዋል። በከፍተኛ ደረጃ ያግዘዋል። አሁን ደግሞ ብዙ enhance እያደረጉ ነው። ስድስተኛው natural language processing ነው። የተፈጥሮ ቋንቋን ማጥናት፣ መማር፣ ልክ እንደ ሰው መናገር፣ translate ማድረግ መቻል ነው። እነዚህ በጣም grand የ AI ክፍሎች ናቸው። ብዙ መረጃዎችን መተንተን፣ ንድፎችን መለየት፣ አዝማሚያዎችን መተንበይ፣ ማስረጃን ተንተርሶ መወሰን፣ ለፖሊሲ ማማከር፣ እርሻ፣ ትምህርት፣ ማንኛውም ነገር transform ማድረግ በ AI ይቻላል። ማንኛውም ነገር የማጭበርበር ተግባር መለየት፣ የዜጎች service፣ የህዝብ ጥበቃና ደህንነት፣ ጤና፣ ፍርድ፣ የተፈጥሮ ሀብት፣ ዝናብ፣ ሁሉን ነገር በ AI ይቻላል። አንድ ተግባቢ chatbot ኦች። ከዚህ ቀደም ኩባንያ ያላችሁ ወይም ሆስፒታል አላችሁ፣ information desk የሚባል ቦታ ላይ ሰው ታስቀምጣላችሁ። ሰው ሲመጣ ማነህ? ከበደ። ማንን ፈለክ? ዶክተር እንትናን። እሳቸው 3 ሰዓት ነው የሚገቡት፣ ጠብቅ፣ ሂድ፣ ተመለስ የሚል ሰው ነበረ አይደለም? በኋላ ላይ ሰው ቀረና በጽሁፍ ኮምፒውተር ላይ ፍላጎታችሁን ጽፋችሁ በ text መመለስ ጀመሩ chatbot ኦች። አሁን ደግሞ በሮቦት ልክ እንደምታዩት customer ሲመጣ by the way እቺም AI ናት፣ እቺም AI ናት። ሰውና ሮቦት አስመስለህ ስራ ተብሎ የሰራው ነው። እና መታ ሰላም ብላ ጥያቄ ታቀርባለች። ልክ እንደ Siri፣ ዶክተር X ን ፈልጌ ነው፣ ቀጠሮ ነበረኝ። አይ ዶክተር X አሁን በሽተኛ እያናገረ ነው፣ ከ5 ደቂቃ በኋላ ና ጠብቅ ብላ ልክ እንደ ሰው ታወራለች ሮቦቷ። ይሄ ጉዳይ ግን ከሰው የሚለየው ቅድም እንዳነሳሁላችሁ አይዘጋም። 24 ሰዓት እዚህ ቦታ አለች። ቅሬታ ትሰማለች፣ ሪፖርት ታደርጋለች፣ ማንኛውም ነገር interact ታደርጋለች። ይሄ ከ public service አንጻር ትርጉም አለው። ግን አሁንም ጥቅል ስለሆነ ለኛ ለአመራሮች ያለውን ፋይዳ ለመገንዘብ ትንሽ ገባ እንበል፣ ገባ እንበል። ለምሳሌ ከገንዘብ አስተዳደር ጋር የባንክ ፕሬዝዳንቶችን ይመለከታል፣ የፋይናንስ ኃላፊዎችን ይመለከታል። ገንዘብ ነክ ነገር ጋር የምንሰራ ሰዎችን በሚመለከት AI ያለው support ከፍተኛ ነው፣ በጣም ከፍተኛ ነው። አንደኛ የ payroll ማጭበርበር የሚባል በ AI አይታወቅም። አሁን ሰው ሞቶ ደሞዝ ይከፈለዋል፣ ታውቃላችሁ። ይሄን ሰውየው የለም፣ ደሞዝ ይከፈለዋል። Payroll AI ሲያዘጋጅ ማጭበርበር የሚባል ነገር አይታሰብም። የሐሰት ማንነት፣ አጠራጣሪ የገንዘብ ዝውውር፣ ያልተለመደ የ account እንቅስቃሴ ሁሉ ይይዛል፣ ይይዛል። በተለይ አሁን በጣም በጣም እየተወደደ የመጣው credit scoring ነው። ያው ኢትዮጵያ ውስጥም ዓለም ላይ እንደምታውቁት financial inclusion ከፍተኛ አጀንዳ ነው። ኢትዮጵያ ውስጥ ዛሬ 112 ሚሊየን የባንክ ደብተሮች አሉ። 112 ሚሊየን፣ በቁጥር ደረጃ እስከ 40 ሚሊየን ሰው ነው ተብሎ ይታሰባል። አንዳንዱ አምስት ስድስት ስላለው። ባንኮች በጣም በርካታ ትሪሊየን ያንቀሳቅሳሉ። እስከ ባለፈው ዓመት ድረስ ሁሉ የኢትዮጵያ ባንኮች ተደምረው ግማሽ ሚሊየን ሰው አላበደሩም። እንዳልኳችሁ 100 ምናምን ሚሊዮን account አለ። ቢያንስ 40 ሚሊዮን ሰው ነው የሚገለገለው፣ የሚያስቀምጠው ምናምን የሚለው። ተበዳሪው ግን ግማሽ ሚሊዮን አይሞላም። ለምን? ጥቂቶች ናቸው ሀብት የሚቀራመቱት። Fair አይደለም። ባንኩ እኩል አያበድርም። ለአርሶ አደር፣ ለአርብቶ አደር፣ ለነጋዴ ብሎ እኩል ስለማያበድር ነው። አሁን ይሄ credit scoring የሚባለው ባህሪ ያጠናል። በነገራችን ላይ mobile money የኢትዮ ቴሌኮም በአንድ ዓመት ከምናምን ውስጥ ለ3 ሚሊዮን በላይ ሰዎች አበድሯል ብድር። የኢትዮጵያ ባንኮች ተደምረው እስካሁን ግማሽ ሚሊዮን አልሞሉም። ኢትዮ ቴሌኮም 2 ዓመት ሳይሞላው ከ3 ሚሊዮን በላይ ሰዎች ብር አበድሯል። AI ግን የሚያጠናው እንዴት ነው? ስልክ አለኝ። ስልኬን ያውቃል። ለምሳሌ ጠዋት 12 ሰዓት ዛሬ ከተነሳው ይመዘግባል AI። ነገ 1 ሰዓት ከተነሳው ይመዘግባል። ከነገ ወዲያ 3 ሰዓት ከተነሳው ይመዘግባል። ይሄ ሰውዬ ምንም ስርዓት የለውም፣ አንድ ቀን እንደዚህ አንድ ቀን እንደዚህ የሚነሳው ይላል። YouTube ከፍተውን ያያል። ሁሌ ዘፈን ሁሌ ምናምን ከሆነ፣ ትምህርት ማልማር ከሆነ በቃ የዘፋኝነት ዝንባሌ እንዳለኝ ይገባዋል። ባትሪ ቻርጅ፣ ባትሪ እያለቀ እያለቀ አንድ ቀን 10% ሲደርስ ቻርጅ አረኩት። አንድ ቀን 5% ሲደርስ ቻርጅ አረኩት። አንድ ቀን ደግሞ ጠፍቶብኝ 1 ሰዓት 2 ሰዓት አላወቅኩም። ይሄ ሰውዬ ባትሪው እንኳን follow አያደርግም፣ irresponsible ነው ይላል። ሰዎች text ያደርጉልኛል። Text አልመልስም። ይደወልልኛል፣ አልመልስም። ያን trend ያጠናል። ይሄም ባህሪ አይቶ ይሄ ሰውዬ ባበድረው ይመልሳል አይመልስም ብሎ ይወስናል። ለአንተ ቀላል ነገር ነው ይመስል የምትውልበትን YouTube ያይና አይ ይሄ አክቲቪስት አይሆንም ይላል። ብድር የዕለት የሚባል አለ። By the way የዕለት ጠዋት ተበድራችሁ ማታ የምትከፍሉት ሰምታችሁ ከሆነ አላውቅም። ጠዋት ስትወጡ ትበደራላችሁ 50 ብር፣ 100 ብር፣ ቀን ታገላብጡና ማታ ትከፍላላችሁ። የሳምንት የሚባል አለ፣ የሁለት ሳምንት የሚባል አለ፣ የወር የሚባል አለ፣ እንደ size ኡ። ይሄ የሚለየው በ credit scoring ነው። አንድ ሰው ተበድሮ የመክፈል rate ኡን በማየት credit scoring በ financial ጉዳይ በጣም በከፍተኛ ደረጃ ፋይዳ አለው። ሁለተኛው risk management ነው። ይሄን ብር ባበድር፣ ልክ collateral እንደምትሉት ብር ባበድር ምን risk አለው፣ ይሄ ቢዝነስ ምን risk አለው ብሎ ይለያል። ሶስተኛው stock market ነው። Stock market ኢትዮጵያ አልተጀመረም። አሁን በቅርቡ እንደሚጀመር ተስፋ አደርጋለሁ። በቴሌኮም 10% ቴሌኮም ለህዝብ ልንሸጥ ስለሆነ stock market ከጀመርን በከፍተኛ ደረጃ የእኛን ኢኮኖሚ ይቀይረዋል። ምን ማለት ነው? አረብ ሀገር ያሉ ሴቶች ብራቸውን እዛም እዛም የሚያስቀምጡ invest ያደርጋሉ ማለት ነው። ንግድ ባንክ ውስጥ፣ ባቡር ውስጥ፣ ቴሌኮሙኒኬሽን ውስጥ፣ ሌላ ኩባንያ ውስጥ አብዛኛው ሀብት እናንተ ባትሰሩም ስራ ላይ ይሆናል። ለምሳሌ መንግስት ሰራተኛ stock ይገዛል። ሰራተኛም ነው ቢዝነስም ይሰራል ማለት ነው። ንግድ ፍቃድ የለውም፣ ባለ ኩባንያ ውስጥ ቢዝነስ ይሰራል። ለእንደሱ አይነት risk አሁን ሀብታሞቹ በ AI ነው የሚወስኑት። Share ሲገዙ በ AI ጥናት መሰረት እድገት ያዩና ከፍተኛ ሀብት invest ያደርጋሉ። በጣም የሚጠቀሙ ሰዎችም አሉ። Anti fraud፣ በተለይ በተለይ auditing። Auditor ማለት ምን ማለት ነው? ኮንትራቱ ስንት ሰው ተጫረተ፣ ስንት አቀረቡ፣ technical evaluation፣ financial evaluation ማለት አይደለም የሚታየው። AI በሰከንድ ነው analyze የሚያደርገው፣ ወይም በሰከንድ ሰው 2 ወር 3 ወር ወረቀት የሚያገላብጠውን ሁሉም data ስላለው ጭንቅላት ውስጥ በሰከንድ አገላብጦ በ rate ያስቀምጥልሃል። እንደ ኦዲተር ሰዋዊ ምናምን የለውም። በከፍተኛ ደረጃ የሀብት ምዝበራን ይታደጋል። በከፍተኛ ደረጃ ሀብት እንዳይጠፋ ያግዛል። ከዚህ በላይ በ financial sector በጣም ብዙ ጥቅም አለው። ግን እዚህ ያለው ሰው የፋይናንስ ብቻ አይደለም። የፋይናንሶች AI ከእናንተ ጋር ያለውን ስራ በቁንጽል ካወቃችሁ በኋላ further further አንብባችሁ ጠይቃችሁ መጠቀም መቻል ካልቻል compete የሚያደርግ የፋይናንስ ተቋም ልንፈጥር አንችልም። ሁለተኛው ገቢዎች ነው። ገቢዎች፣ ገቢ ማሳደግ የሁላችን ፍላጎት ነው። ገቢዎች በጣም አስቸጋሪ ስራ ነው። አንድ ሰው የመኪና ፋብሪካ አለው። ጎማ input ነው፣ ባትሪ input ነው። በጣም በርካታ spare part ኦች input ኦች ናቸው። መጨረሻ መኪና ሰርቶ ይሸጣል። አንድ የገቢ መስሪያ ቤት ሙያተኛ ስንት ገባ ስንት ወጣ ብሎ ገቢን ሊገምት ይችላል። ግን እያንዳንዷን spare part ሊያውቅ አይችልም። ሙያው አይደለም። እሱ accountant ነው። ያ የ mechanical engineer፣ electrical engineer ሙያ ነው። አይገባውም። ለምሳሌ ይሄኛው መኪና ውስጥ ራዲያተር ሆኖ ስሙ ለአንድ ለገቢዎች ሰው ይሄ ማለት እኮ ማርሽ ነው ምናምን ቢለውም አይገባውም። ሙያው አይደለም። 10 ብር ሆኖም 50 ቢለው አይገባውም። እንዲገባው በጣም ብዙ ጉዳይ ማገላበጥ አለበት። AI ግን አንድ ኩባንያ spare part ሲገዛ ከገዛበት ኩባንያ data ይወስዳል። ስንት እንደገዛው ያውቃል። እሱ ባይነግረውም ከበደ የገዛበትን ያውቃል። ምንና ምን ተገጣጥሞ መኪና እንደሚሆን ያውቃል። ስንት ቀን እንደሚፈጅ ያውቃል። ስንት እንደሚሸጥ ያውቃል። ምንም ሳይቸገር 50 ብር ክፈል ይለዋል። ሰው ሲሆን ግብር አበዛችሁብኝ፣ ተጨማሪ ጠየቃችሁኝ፣ ጉቦ ልክፈል ምናምን አለ። በ AI ጊዜ ግን ይሄ የለም። አንደኛ close to accurate ነው የሚገምተው። ሁለተኛ trust build ያደርጋል። በተቀባይና በሰጪ መካከል ጥርጣሬ እንዳይኖር ያደርጋል። አሁን ከኢትዮጵያ ገቢዎች አንጻር በየጊዜው ገቢ ለማሻሻል ጥረት የተደረገ ነው። ኢንሳ የሚሰራው ITAS የሚባለው፣ Integrated Tax Admin System የሚባለው አዲሱ system የ AI feature አለው። የ AI feature አለው። የእኛ የገቢዎች ሚኒስቴር ITAS ን ሙሉ በሙሉ መጠቀም ሲጀምር በከፍተኛ ደረጃ አቅሙ enhance እንደሚደረግ ይጠበቃል። የገቢ አቅሙ እያደገ ይሄዳል። ብዙ በሰውና በገቢ ሰብሳቢና በነጋዴ መካከል ያለውን ግንኙነት ይቀንሳል። ይሄ ብዙ ብር የሚባክን ብር እንድናገኝ፣ ሌብነት እንዲጠፋ ያግዛል። ሶስተኛ ጤና። ጤና ቀደም ብዬ አንስቼላችኋለሁ። በጤና የ artificial intelligence ሚና በጣም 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 ሰፊ ነው። ለምሳሌ በሽታ data ሲሰጠው X-ray፣ CT scan በሰከንድ ነው የሚያነበው፣ analyze ያደርጋል። አንተ ውስጥ ያለ መረጃ ከስልክ ወስዶ በሰከንድ analyze ያደርጋል። ከየትኛውም ሐኪም የበለጠ አቅም አለው። አሁን telemedicine፣ virtual assistance መስጠት የሚችል ሮቦት አለ። የበሽታ ቅድመ ትንበያ፣ በሽታ ሊፈጠር ይችላል። Actually ኢትዮጵያ ውስጥም ኮሌራ detect አድርጓል ጤና ሚኒስቴር። Data ሰብስቦ analyze አድርጎ ኮሌራ happen ሊያደርግ ይችላል detect አድርጓል። በዚሁ system ማለት ነው። AI ሲባል data የሰበሰብነው እኛ በታብሌት ሊሆን ይችላል። Data የሚሰበሰብበት መንገድ ስላልዘመነ ግን detect አድርጓል ጤና ሚኒስቴርም ኮሌራ ሊፈጠር እንደሚችል። Genetic medicine፣ drug discovery፣ outbreak prediction፣ image analysis፣ risk ም የሰው ልጅ risk prediction ም በከፍተኛ ደረጃ ይሰራል። የሰው ልጅ ጤና ለማሻሻል የሚያስችል አቅም ተፈጥሯል። አንድ ሐኪም አንድ case ካየ በኋላ ደም ስጥ፣ ሽንት ስጥ ምናምን ካላለ በስተቀር፣ በጣም በርካታ መረጃ ካልወሰደ በስተቀር ማወቅ አይችልም። እንደምታውቁት ታማችሁ ሄዳችሁ ደም፣ X-ray፣ CT scan ምናምን ግማሽ ቀን ነው የሚወስደው። እዚህ ላይ ያለው መረጃ ያን የተሟላ ከሰጠው AI ዩ ለእውነት የቀረበ analysis በአጠረ ጊዜ ውስጥ ይሰጣል። ብዙ ጠቀሜታ እያመጣ ያለ ጉዳይ ነው AI ከጤና አንጻር። ይህ በጣም ብዙ የምታያቸው ጦርነቶች በ psyops ተፈጥረው ሀገራት የሚፈርሱት፣ መሪዎች የሚሞቱት ምናምን ሁሉ ነገር ከዚህ ጋር የሚያያዝ ነው። ዋናው ጉዳይ አሁን ባለው ሁኔታ እያንዳንዷ አጀንዳ፣ እያንዳንዷ ኩነት somewhere lab ውስጥ ተፈጥራ አንተ ጋር መጥታ ልታተረማምስ ትችላለች። አያገባኝም አላቅም ምናምን ካልክ አይሆንም፣ አይሆንም። ወደፊት ደግሞ እንጽፈዋለን። እያንዳንዱ happen ያደረገውን፣ የገጠሙንን ነገሮች፣ እኛም የሰራናቸውን ጉዳዮች እንጽፈዋለን ጊዜው ሲደርስ። በጣም የሚያስደንቁ ድራማዎች አሉ። በጣም ይህንን አሁን ያለው leadership conscious መሆን አለበት። ለምንድን ነው የምትነግረን ያላችሁ እንደሆነ የእናንተ ጊዜ ከኔ ጊዜ የባሰ ነው። የባሰ conscious ካልሆናችሁ በጣም ብዙ aspire ያደርጋል። እዚህ ውስጥ አሁን ብዙ ሰው ሚኒስትር መሆን፣ ክልል ፕሬዚዳንት መሆን ምናምን ብዙ ነው ምኞቱ። ያ ምኞት የሚሳካልህ እየመጣ ያለውን ዘመን ካወቅክ ብቻ። ምክንያቱም አንተ ያልተዘጋጀህበት አዲስ challenge መጥቶ ስራህን በሙሉ ሽባ ያደርገዋል። ጤና ታውቁታላችሁ፣ የጤና ሰዎች artificial intelligence በቅርብ ርቀት የጤና ሙያተኞችን ስራ replace የማድረግ ብቃት እየፈጠረ ነው። መፍጠን አለብን at least ለመከተል። ሶስተኛ ግብርና። መቼም በምግብ ራስን ለመቻል የ artificial intelligence ሚና ተነግሮ አያልቅም። በጣም ከፍተኛ ነው፣ ከፍተኛ ነው። ዝናብ መቼ እንደሚመጣና እንደሚቆም፣ locust ለምሳሌ locust ታንዛኒያ ላይ የ locust መረጃ data AI ሲያገኝ በስንት ቀን እንደሚራባ፣ በስንት ቀን አገር አቋርጦ አህጉር አቋርጦ እነማን አገር ነክቶ እንደሚሄድ ሁሉ ይገምታል። ተዘጋጅ፣ እየተፈለፈለልን ያለው ታንዛኒያ ላይ፣ ካልተዘጋጀ መጥቶ ያጠቃብሃል ይልሃል። አንተ አታውቅም መፈልፈሉን፣ remote ነው መረጃው። እዚህ ጋር የምታያቸው እነዚህ system ኦች በዛ plant ውስጥ በሰከንድ በደቂቃ ነው እየሮጡ ያለ አረም በሌዘር እየመቱ ይሄዳሉ። ለምሳሌ ስንዴ ከሆነ ከስንዴ ውጭ ያለውን አረም በሌዘር ነው እየመታ የሚያልፈው። አረም ማረም ምናምን የሚባል ነገር የለም። System ኡ ነው የሚያርምልህ። ተኛ አንተ፣ እሱ ይሰራዋል ስራውን። ግን እወቀው፣ ቅድም ብያለሁ፣ ካላወቅከው መጠቀም ካልቻልክ እንጨት ነው የሚሆንብህ ወርቁ። ካወቅከው ከተጠቀምክ ግን ከብዙ ጉዳይ ይታደግሃል። በተባዮች፣ በሰብል በሽታዎች፣ በሰብል ብክነት፣ በ market trend። ለምሳሌ አፍሪካ ውስጥ አሁን ብዙ ቦታ ስንዴ የሚታረስ ከሆነ AI ስንዴ አትረስ፣ ታንዛኒያ፣ ዛምቢያ፣ ሞዛምቢክ ምናምን ስንዴ እያረሰ ነው። ሁሉም ጋር ግን ሩዝ የለም፣ ሩዝ እረስ ይልሃል። እስከ market ነው የሚያስበው። አፍሪካ 1 point ምናምን ቢሊየን ነው እየታረሰ ያለው፣ 50 ሚሊዮን ሄክታር ነው። Per hectare 50 ቢታረስ ይሄን ያክል ምርት ነው። በ6 ወር ውስጥ ገበያው ይወርዳል ይልሃል። ግብርና ላይ በጣም ብዙ ነው። Cloud seeding፣ ዝናብ ማዝነብ ምናምን ብለን ትዝ አይላችሁ? ግን በጣም በጣም ቀላል ቴክኖሎጂ ነው እና እርሻ ላይ የ AI role በጣም በጣም ከፍተኛ ነው። አሁን cloud አለ ወይ አውሮፕላን ላክ flare ነው የምንለው። AI ሲያድግ ግን ራሱ data ሰብስቦ cloud አሁን ሶማሌ ክልል ስላለ ብሎ UAV አንስቶ ያዘንባል ሳይነግርህ። Data ሰብስቦ ቦታውን ለይቶ flare ልኮ ዝናብ ያዘንብልሃል። ያ ሁሉ ሲያያዝ በግብርናና በሜትሮሎጂ ላይ የ AI ሚና በጣም በጣም significant ነው። ግብርና ምንመራ ሰዎች ሳይንስን፣ ቴክኖሎጂን፣ AI ን በደንብ አድርገን ካልገባን በስተቀረ መሬት ብቻውን እህል አይሆንም። ዝናብ ብቻውን እህል አይሆንም። አንዳንዴ መሬት አለ፣ አርሰሃል፣ ዝናብ አለ፣ ከዛ ግን locust አለ። ይህም በተሟላ መንገድ ማየት የሚችለው AI ነው። ትምህርት ላይ የ AI ሚና በጣም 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 ከባድ ነው። በጣም አንደኛ አሁን ስቃያችን እኛ curriculum ነው አለ። ከሰሜን ጫፍ እስከ ምስራቅ ጫፍ curriculum ኣችን አንድ ነው። በ AI ግን personalized curriculum የሚባል ነገር አለ። የሰውየውን trend ካየ በኋላ ሰውየው የሚወደው ሙዚቃ ከሆነ ባዮሎጂ አያስተምረውም። ለሱ curriculum ይቀርጽለታል ለራሱ። በአንድ classroom ውስጥ በእያንዳንዱ ሰው ዝንባሌ ልክ curriculum አለ። አንድ በል። ሁለተኛ ዝንባሌ መለየት። አንተ አታውቀውም። አሁን ሰው ተመርቆ ተምሮ graduate አድርጎ 3.5 አለኝ፣ 3.6 አለኝ፣ ምን ልምረጥ ይላል። AI ግን ገና በልጅነት ነው የሚያየው ዝንባሌህን፣ ወዴት ነው የምታዳላ ይለየዋል። የከፋውና ቀላሉ ግን በቀላል የሚገባችሁ አሁን እንደ ድሮ የምትሰቃዩት essay 3 page ስራ፣ 1000 word ጽፈህ አምጣ፣ 2000 word article ጻፍ ምናምን ምንም ነገር የለም። ለእንትኑ ብቻ ለ AI ዩ። የኔ accent የህንድ accent ነው። እንግሊዝኛ ሁለተኛ ቋንቋዬ ነው። 1000 word ያለው essay ስለዚህ ለዚህ ጉዳይ ጻፍልኝ ካልከው ስምንተኛ ክፍል ከሆንክ በስምንተኛ ክፍል ቋንቋ ቀለል ባለ እንግሊዝኛ፣ 10ኛ ከሆንክ በ10ኛ በአንተ ቋንቋ ደረጃ በ10 ገጽ በ5 ደቂቃ ውስጥ እንካ ይልሃል። ያ የሰጠህን assignment መምህር አያውቀውም። ለምን መሰለህ? Plagiarism የሚባል ነገር የለም። Unique ነው የሚሰራው፣ ኮፒ አያደርግም። በነገራችን ላይ ግጥም ይጽፋል። በጣም ምርጥ ምርጥ ግጥም በ AI ተጽፏል። ሰምታችሁ ከሆነ የዘፈን ግጥም። የአሁን interior design architecture ተብሎ ሰው በጣም ምርጥ grade አምጥቶ ተምሮ ምናምን የሚሰራውን architecture ይሄን ቤት ሰጥቼው size option ስጠው ስጠኝ ስለው AI በ5 ደቂቃ ውስጥ ይሰጠኛል። ዲዛይን መጽሐፍ ያነብልሃል፣ assignment ይሰራልሃል፣ ግጥም ይጽፍልሃል። እየሰማ ነው። Virtual interview ይፈተንልሃል። Interview እንትን ጽሁፍ ሳይሆን በቃል እያወራ በስልክ አብይን መስሎ እያወራ ይፈተንልሃል። ትምህርትን በሚመለከት በጣም በከፍተኛ ደረጃ challenge ም እያደረገው ነው። በጣም እያቀለለው ነው። በጣም እያቀለለው ነው። መጽሐፍ ማንበቡም፣ መጻፉም፣ assignment መስራቱም፣ ፈተና መፈተኑም፣ personalize የሆነ curriculum ማወቁም፣ የራስ ዝንባሌ ማወቁም the most simplest game ሆኗል በ AI። ቀጥሎ እንድናይ የምፈልገው ለአደጋ ዝግጁነት ያለውን ሚና ነው። ይሄን በ public service የዜጎችን ችግር መፍታት እና ውሳኔ ለመስጠት በክልል፣ በከተሞች፣ በ smart city ዎች ያለው ሚና እጅግ ከፍተኛ ነው። አሁን ለምሳሌ የከተሞች ከንቲቦች ዋና ችግራቸው የተስተካከለ መረጃ ነው። ስለ ሁሉ ነገር በቂ መረጃ ካገኙ መወሰን ይችላሉ። ግን መረጃ የሚያቀብላቸው ሰው data ውን አበላሽቶ ካመጣው፣ wrong መረጃ ካመጣ፣ የመሬት መረጃ በትክክል የላቸውም። የሰው በከተማቸው የሚኖር ሰው ቁጥር በትክክል መረጃ የላቸውም። ገቢያቸው ላይ መረጃ የላቸውም። እነዚህ ጉዳዮች ውሳኔዎቻቸውን ያበላሻሉ። በቂ መረጃ ካላቸው የተስተካከለ ስራ ለመስራት ያግዛል። አሁን በአዲስ አበባ case AI fully implement ሲደረግ ያለውን advantage ለማየት ለምሳሌ ማታ 6 ሰዓት ላይ ውሃ ቦሌ ክፍለ ከተማ በስፋት እየፈሰሰ outflow በጣም ሰፊ ሆኖ ሌላ ደግሞ የካ ክፍለ ከተማ ወይም ኮልፌ ክፍለ ከተማ የውሃ እጥረት እንዳለ data ካየ ያኛውን አውቶማቲክ ዘግቶ ወደዛ ይወስደዋል። Energy አንዳንድ ጊዜ በሆነ በሆነ ምክንያት አንድ ክፍለ ከተማ ላይ ኢንዱስትሪ እየሰራ፣ ሆቴል እየሰራ፣ service እየሰጠ power አንሷቸው አንዳንድ ቦታ ደግሞ ምንም activity ሳይኖር power ካለ ያንን power redirect ያደርጋል። በጣም ከፍተኛ የሆነ የ resource allocation ሚናችን fair እንዲሆን ብቻ ሳይሆን ለሚገባው ቦታ እንድናውል መረጃ ያቀብላል። በመብራት፣ በትራፊክ ቦሌ መንገድ ዝግ ከሆነ መኪናችን ከ AI ጋር የተሳሰረ ስለሆነ ቦሌ መንገድ traffic jam አለው፣ 20 ደቂቃ ይወስድብሃል፣ ሲኤምሲ ብትከተል ይሻልሃል። በፈለጋችሁት activity ውስጥ በ smart city የ AI ሚና እጅግ እጅግ ከፍተኛ ነው። ሰው ሳይነካኩ የሚሰጡ service ኦች፣ አብዛኛው ህዝባችን የሚያስለቅሱ ጉዳዮች በ AI ይፈታሉ። እና ለ smart city በ geospatial፣ በ land information system፣ በ parcel ደረጃ መሬትን ማወቅ ብቻ አይደለም። ከዛ ያልፋል፣ ከዛ ያልፋል ሚናው።
እና በተቻለ መጠን የቴክኖሎጂን ተጠቃሚነት በ smart city ውስጥ ካመጣን service enhance ያደርጋል፣ resource ይቀንሳል፣ decision making process ያቀላል፣ በ mayor ኦችና በህዝቦቻቸው መካከል ያለን አለመግባባት ይቀንሳል። ለከተማ ይውላል ማለት ነው ባጭሩ። ፍርድ ቤትም እንዴት ነው እንዳትሉኝ፣ ለፍርድ ቤት የ AI ሚና እጅግ ከፍተኛ ነው። በነገራችን ላይ ለ AI tool ኡ ሁለት ሮቦት እና አንድ ሰው ይመስል መሀል ላይ ችሎት ስራልን ተብሎ ይሄን እንደ ሰው አድርጎ ይሄን እንደ ሮቦት አድርጎ የሰራው AI ነው፣ እኔ አይደለሁም። እዚህ ጋር መሀል ያለውን ሰው እንዲመስል አድርጎ እነዚህ ሮቦት አድርጎ ማለት ነው። በፍርድ ቤት አንዱ በጣም ትልቁ ችግር ዳኞችና የህግ ሰዎች እንደምታውቁት ጠበቃው ምን አለ፣ ተከሳሽ ምን አለ፣ ምስክሮች ምን አሉ፣ ዳኛው ምን አለ፣ ይያዛል ቃለ ጉባኤ ታውቃላችሁ፣ minute። አንዱ ትልቁ ስራ ትራንስክራይብ ማድረግ ነው። ሁለተኛስ አዋጅ 1፣ አዋጅ 2፣ አዋጅ 3፣ አዋጅ 10 ምን አለ ስለዛ ጉዳይ፣ ህገ መንግስቱ ምን አለ። በዚህ ምክንያት ነው ችሎት የሚቀያየረው። አሁን አንድ ባልና ሚስት case ይዘው ሲመጡ ሚስት ስትናገር automatic system ኡ ትራንስክራይብ ያደርጋል። በፈለግከው ቋንቋ ቢሆን ትራንስክራይብ አድርጎ save ያደርጋል። ተርጓሚ አይፈልግም፣ መያዝ አያስፈልግም። Minute የዳኛውን፣ የአቃቢ ሕጉን፣ የጠበቃውን የሁሉን ከያዘ በኋላ ዳኞች ወደ ፍርድ ሲመጡ በቀኝ በኩል ያለው AI ህጎቹን analyze አድርጎ አዋጅ እንትን፣ አዋጅ እንትን፣ አዋጅ እንትን ይሄን ይሄን ነው የሚለው ብሎ በ summary ግማሽ ገጽ ቁጭ ያደርጋል። ምንም ቀጠሮ አያስፈልግም ማለት ነው። ይሄኛው ደግሞ በግራ ያለው ጠበቃው ይሄን ብሏል፣ መስካሪ ይሄን ብሏል፣ እንትና ይሄን ብሏል፣ ባለፈው እንደዚህ ነው ያሉት ሰብሰብ አድርጎ ያመጣል። ከሻይ ረፍት በኋላ ዳኛው እዛው ፈርዶ መሄድ ብቻ ነው። መረጃ ላገላብጥ፣ ተለዋጭ ቀጠሮ ልስጥ፣ ትራንስክሪፕሽኑ ይታይ፣ ከመዝገብ ቤት አውጣ፣ ማህተሙ ምናምን የሚባል ነገር የለም ማለት ነው። Because ዋናው decision making affect የሚያደርገው process ኡ ነው። ህጎች ምን ይላሉ፣ ማስረጃዎች ምን ይላሉ፣ ይሄን analyze አድርጎ ወደ just የቀረበ፣ ወደ እውነት የቀረበ ነገር መፍረድ ነው ችግሩ። ለዚያ የ analysis capacity በከፍተኛ ደረጃ ያግዛሉ። Summary ይሰራሉ። Summary ሰርተው ለዋናው ዳኛ ለውሳኔ የሚያግዙ መረጃዎች ያቀርባሉ። አሁን በፍትህ ስርዓት በጣም ብዙ ችግር አለ ታውቃላችሁ። ጉቦ ብቻ ሳይሆን ራሱ process ኡ። ይሄን apply ቢያደርጉ የተደረደረው መዝገብ በከፍተኛ ደረጃ ይቀንሳል። በነገራችን ላይ AI እና ኢንሳ ለከፍተኛ ፍርድ ቤት፣ ለጠቅላይ ፍርድ ቤት እየሰሩ ነው system። ያ ሲጠናቀቅ ብዙ ያግዛቸዋል ብለን እናስባለን። አሁን ለገቢዎች የተሰራ ነው፣ ለፍርድ ቤት የተሰራ ነው። ሙከራዎች አሉ። እነሱን ደምረን ቴክኖሎጂን በመጠቀም ያሉብንን ዕዳዎች ቶሎ ቶሎ ወደ ምንዳ መቀየር ማለት ነው። ይሄ የቀረበበት ምክንያት አንተ ኢትዮጵያን ከዕዳ ወደ ምንዳ የምታሸጋግር መሪ ስለሆንክ ነገሮች የሚያቀላጥፍልህ፣ እውቀት የሚያሰናዳልህ፣ መረጃ የሚያቀርብልህን፣ የ decision process የሚያቀልልህን tool ማወቅ መጠቀም መጀመር አለብህ። ካላወቅከውሳ ልክ እንደ ሽቱ እንጨት ነው። እኛ ጓሮ አለ ትላለህ፣ ግን አትሸጠውም። ካወቅከውሳ ተራ እንጨት አይደለም ሽቱ ዛፍ ነው ብለህ ትጠቀምበታለህ። በፍርድ ስርዓት እጅግ ከፍተኛ የሆነ ትርጉም አለው። በትራንስፖርት፣ በትራፊክ አስተዳደር፣ መብራት፣ ጊዜ፣ traffic jam፣ infrastructure በጣም እጅግ ከፍተኛ የሆነ መረጃ ያቀብላል። ተጀምሯል በ demo ደረጃ በሱፐርማርኬት። ከዚህ ቀደም ለከተማ ቅርብ መሆን ያስፈልጋል። Because መንገድ ከተማ ወጥቶ shop ማድረግ፣ shop ካደረጉ በኋላ ወደ ቤት መመለስ ጊዜ ስለሚወስድ አሁን ኦንላይን ከሱፐርማርኬት ያዛሉ። UAV package ኡን አምጥቶ በራቸው drop ያደርጋል። በእያንዳንዱ ቤት በር ላይ ልክ እንደ ፖስታ drop ያደርጋል። ሱፐርማርኬት መሄድ አያስፈልግም። ቤት ተቀምጠህ የፈለግከውን ጂንስ፣ የፈለግከውን ጫማ፣ የፈለግከውን ካሮት አይተህ በኪሎ ወስነህ pack አድርጎ በራፍ ላይ ቁጭ ያደርግልሃል፣ ያቀልልሃል። ከትራንስፖርት አንጻር በጣም በጣም ከፍተኛ የሆነ ትርጉም አለው። ትራንስፖርት ማለት ሰው ታሞ ሮጦ የሚድንበት፣ ሞቶ የሚቀበርበት፣ ሊያገባ የሚሄድበት፣ ለቀጠሮ የሚሮጥበት፣ ለቢዝነስ ለኮንትራት የሚሮጥበት፣ በመዘግየት ምክንያት ብዙ ነገር lose ሊያደርግ ይችላል። ያን ሁሉ ይመልሳል። ማን ሊጠቀምበት ነው? ህዝቡና ቴክኖሎጂው አይመጣጠንም ትላላችሁ አይደል? ትላላችሁ። እማንመጣጠነው እኛ ነን። ህዝብማ በጣም ነው የሚመጣጠነው። ያንተ ልጅ ከአንተ 10 እጥፍ ይበልጣል ቴክኖሎጂ ላይ፣ 10 እጥፍ። ስጠውና ስልክህን ጠይቀው እንዴት እንደሚያደርገው። አሁን እየመጣ ያለው ትውልድ ከኛ በጣም በተሻለ ፍጥነት understand ያደርጋል። ለምን መሰላችሁ? ድሮ እኛ ስናድግ አልበላም እንኳን ወጥቶን አያውቅም። ጭቅጭቁ ምግብ አምጪ ነው። ነገር ግን ምግብ ብላም አትብላም ጭቅጭቅ ካለ አጠገባችን የሚቀመጠው አርጩሜ ነው። በኋላ ከፍ ስንል የኛ ልጆች፣ እኛ ደግሞ ስንወልድ ምግብ ይቀመጥና ታስታውሱ ከሆነ ኮሽ ኮሽ የሚል ነገር ትዝ ይላችኋል። የሆነ አሻንጉሊት ነገር ኮሽ ኮሽ እያደረግን ማብላት ጀመር። የአሁኖቹ ደግሞ ሲበሉ ጎናቸው ላፕቶፕ ይፈልጋሉ። እውነቴን የምነግራችሁ ፊልም እያዩ game እያዩ ነው የሚበሉት። አሁን ገና ሳይወለዱ በአመታቸው በ2 ዓመታቸው ከአርጩሜ ወደዛ ኮሽ ኮሽ የሚለው ጉዳይ አሁን ወደ ላፕቶፕ መጥቷል። አብሯቸው ስላደገ ሲያድጉ በቀላሉ ይገባቸዋል። ሌላ ምሳሌ፣ ድሮ ህብረት ትርኢት ለማየት ቀበሌ ሄደን በ5 ሳንቲም ሻይ ገዝተን ትዝ ይላችኋል? ወይ ደግሞ ሰው ጎረቤት ሄደን ወንበር ላይ ተቀመጥ መሬት ተቀመጥ ተብላችሁ ትዝ አይላችሁም? አትርሱት እንጂ እሱን ነገር። ቲቪ ለማየት ሰዓት ጠብቀህ ጋቢ ለብሰህ ሰው ቤት ሄደህ ታች ተቀመጥ ትባላለህ መሬት ላይ። አሁንስ ቤት ቲቪ አለ፣ ልጆች አሉ። ታዘባቸው ነገር ስትወጣ ከዚህ ተቀምጠው 10 ደቂቃ አያዩም። እያዩ እያዩ ስልካቸው ይጀምራሉ። ያ እንደ ባጣ ቆየኝ ነው ቲቪው እንጂ ዋናው እዚህ ነው ያለው። ቲቪ እያየ ስልክ፣ ቲቪ እያየ ስልክ ነው። አንድ ቤተሰብ ባል፣ ሚስት፣ ልጅ ቢቀመጡ 30 ደቂቃ nonstop አያወሩም። Check አድርጉ። ትናንትና ያልሽው ነገር ምናምን፣ ቆይ እስቲ ጠብቂኝ። እንደዚህ ነው። Distract ማድረጉ ብቻ ሳይሆን ሰዎች ለቴክኖሎጂ ያላቸውን ቅርበት ጨምሯል። እና አትጨነቅ፣ ብትሰራው በአንዴ ነው ሰው የሚማረው። ለምሳሌ mobile banking ስንጀምር አሁን ጊዜው ነው ወይ ኢትዮጵያ ውስጥ ምን ያደርጋል ምናምን ተብለን ነበር ሰምታችሁ ከሆነ። ዛሬ ግን 36 ሚሊዮን subscriber ይጠቀማል። 1.4 ትሪሊየን transaction አለው። ሰው ይማራል እና ብዙ አትጨነቁ። Artificial intelligence እንደሚያስጨንቅ አውቃለሁ። በጣም ሲገባችሁ ደግሞ ይጥማል። ብዙ ጉዳይ ስለሚያቀል ይጥማል። ከህዝብ ጥበቃና ደህንነት አንጻር በባንክ ዝውውር፣ በኢሚግሬሽን፣ በደህንነትና ፖሊስ በጣም ብዙ ፋይዳ አለው። ግን አንድ ቀለል ያለ ነገር ለማምጣት ዋርድያ ይጠብቃል። 20 ካሜራ ግቢያችሁ ውስጥ አላችሁ፣ CCTV ካሜራ፣ እሱን ቁጭ ብሎ ያያል። Any ነገር detect ካደረገ ፓውዛ ያበራል። ማነህ ይላል። እንቅስቃሴ ያሰማል። ያለፉት fight ያደርጋሉ። መሳሪያ ይዞ ይዋጋል። ጥበቃ ይጠብቃል። በእኛ በኢሚግሬሽን በጣም ብዙ ነገሮች አሉ። አሁን የሚነሱ ችግሮች የኢሚግሬሽን advantage ቢገባችሁ በ artificial intelligence በአፍሪካ ውስጥ እንደ ኢትዮጵያ እጅግ ከፍተኛ ተጠቃሚ የሆነ ሀገር የለም። ምክንያቱም በእኛ airport ቢያንስ 10 ሚሊዮን ሰው ያልፋል፣ ይወጣል፣ ይገባል። የዛ ሁሉ ሰው ፎቶ መያዝ አለበት። ታንዛኒያዊ፣ ዛምቢያዊ፣ ኬንያዊ ተብሎ የዛ ሁሉ ድምፅ መያዝ አለበት። ከዛ ለ artificial intelligence አንድ ኬንያዊ ስራልኝ ስትለው በጣም ብዙ ኬንያዊ ከሰጠኸው perfect የሆነ ለእውነት የቀረበ ኬንያዊ ያወጣልሃል። Data ከሌለው AI አይሰራም። በኋላ አሳያችኋለሁ። AI ማለት ብዙ data መጫን ማለት ነው። ብዙ ጉዳይ በተጫነ ቁጥር እሱን ነው መልሶ የሚያወጣው። ለምሳሌ ቅድም ያልኳችሁ summary፣ analysis፣ assignment በአማርኛ ብትሉት እኮ አይሰራላችሁም። አያውቀውም አማርኛን።
የተማረውን ቋንቋ ነው የሚሰራልህ። ማሽኑን ማስተማር ያስፈልጋል ያንን ቋንቋና data። እና በኢሚግሬሽን በጣም ብዙ መረጃዎች የሰው ብንወስድ ለወደፊት ራሱ ዶላር ነው። Data ዶላር ነው። ዝም ብሎ ገብቶ የወጣውን ብቻ save በማድረግ በጣም ብዙ መጠቀም ይቻላል። በ cyber security ብዙ ነገር አለ። New exploit የሚባሉ አዳዲስ attack ኦች፣ ብዙ attack ኦች እና data መውሰጃ መንገዶች ስላሉ ለሃከርም፣ ለአንቲቫይረስም፣ ለፋየርዎልም በከፍተኛ ደረጃ በ cyber security ውስጥ የ AI ሚና ድሮ እውቀት የምንላቸውን ነገሮች በሙሉ ቀይሯል። ለምሳሌ ድሮ ላፕቶፕ ላይ password አስገባ፣ password ኡን ቀላቅለው፣ capital small አድርግ፣ 8 digit እንዳያንስ ይባላል። አሁን 100 digit ን ብታደርግ password የሚባል አይሰራም። በ AI ነው የሚያደርገው። Password አደረኩኝ ምናምን አደረኩኝ የሚባል ነገር የለም፣ ይበላዋል። መመስጠር አይቻልም። የ encryption capability ን በከፍተኛ ደረጃ መጥቶታል። ስለዚህ ሚስጥር ችግር አለ ማለት ነው። ሌላው interesting ጉዳይ የፖሊሲ ትንተና ማማከር አገልግሎት ነው። መንግስታት፣ ኩባንያዎች አማካሪ ይቀጥራሉ። አማካሪ ኩባንያ ቀጥረው በዚህ ቢዝነስ አጥናልኝ፣ ዲዛይን ስራልኝ፣ የሆነ ጉዳይ ይጠይቃሉ። አሁን እሱ ሁሉ ዜሮ ነው። ለአማካሪ ለ consultant በሚሊዮን የሚቆጠር ዶላር መክፈል አያስፈልግም። Generative AI፣ ChatGPT የሚባሉ AI ዎች በፈለጋችሁት ጉዳይ በ5 ደቂቃ ውስጥ ምርጥ የሚባል ኮንትራት ይሰሩላችኋል። የመጋባት፣ የመፋታት፣ የመግዛት፣ የመሸጥ ኮንትራት ማንም lawyer አያስፈልጋችሁም። AI ኮንትራት ይሰራል። በፈለጋችሁት ማሽን ላይ manual ይሰራል፣ ዲዛይን ይሰራል፣ marketing ይሰራል። አማካሪ የሚባል ነገር አያስፈልግም። ይሄን ሁሉ የሚያደርገው ግን ብዙ data፣ ብዙ image በ cloud ውስጥ ያለው AI ሲሆን ነው። The same machine ልክ ለምሳሌ የ1 ዓመት ልጅ፣ የ5 ዓመት ልጅ፣ የ20 ዓመት ልጅ የሚናገረው የቋንቋ depth እንደሚለያየው ሁሉ የ AI ማሽንም ብዙ በተማረ ቁጥር ነው react የሚያደርገው። ብዙ ማስተማር ያስፈልጋል ማሽኑ። ይሄ የኢትዮጵያ የ artificial intelligence ተቋም ነው። ብዙዎቻችሁ ጎብኝታችኋል። Artificial intelligence ተቋም ማቋቋም የፈለግንበት ዋናው ምክንያት መጪው ዘመን ብንፈልግም ባንፈልግም፣ ብንመርጥም ባንመርጥም AI ስለሆነ ቢያንስ ወጣቶች ልከን ለማስተማር፣ ቢያንስ application ኖች ለማወቅ፣ እንደ ዋዛ ሩቅ የምናወራቸው ጉዳዮች engulf እያደረጉ፣ conquer እያደረጉ ጓዳችን እየገቡ ስለሆነ AI ንም undermine አድርጎ የሚያስብ leadership፣ ሀገር፣ ፓርቲ በፍጹም ዕዳን ወደ ምንዳ መቀየር አይችልም። UN Assembly፣ General Assembly ላይ ብዙ መሪዎች ስለ AI ይናገራሉ። ሰምታችሁ ሊሆን ይችላል። ከዚህ ቀደም ስለ AI ሲነገር በጣም ችግር ነበር፣ እንደ መመጻደቅ ነበር የሚወሰደው። አሁን ግን ስጋት አለ። የትላልቆቹ ዋነኛው competition፣ ዋነኛው ሀብት መሰብሰቢያ መንገድ፣ ዋነኛው የማጥቂያና መከላከያ መንገድ AI ስለሆነ AI ን underestimate አድርገህ sovereignty የሚባል ነገር የለም። እና የኛ AI ትላልቅ big data እየገነባ ነው። Server ኦች ወደ cloud ደረጃ የሚያድጉ እየገነባ ነው። ብዙ መረጃ ለመሰብሰብ ጥረት እያደረገ ነው። በፌዴራል ደረጃ የሚባሉ ቋንቋዎች አራት አምስት ቋንቋዎች system አስተምሯል። የኛ artificial intelligence አሁን ወደፊት የኢትዮጵያ national language አራት አምስት ቢሆን ምንም ችግር የለም። Live translate ስለሆነ ምንም አስተርጓሚ አይፈልግም። አላቅም ቋንቋህም ምናምን የሚባል ነገር የለም። እኔ በቋንቋ ያወራለሁ፣ አንተ በቋንቋ ትረዳለህ። ይሄ አብዛኛው ቋንቋ የሚባል ነገርም ቀላል እየሆነ ይሄዳል። ምን ከሆነ አሁን ከተዘጋጀን ኦሮምኛ የሚያስተምረው፣ ሶማልኛ የሚያስተምረው የኛ AI ነው እንጂ የአሜሪካ AI እሱን አያደርግልህም። የኛ artificial intelligence ከ big data ቀጥሎ ቋንቋ ዋና ዋና ቋንቋዎች ላይ እየሰራ ነው። እናስፋፋዋለን። አብዛኛውን ቋንቋ እያስተማርን እንሄዳለን። ከጤና አንጻር ካንሰር ላይ፣ የልብ ህመም ላይ፣ ስኳር ላይ በጣም ጥሩ ጥሩ application ኖች ሰርቶ ከጤና ሚኒስቴር ጋር ስራ ጀምሯል። ይሄም ይጠናከራል። ከግብርና አንጻር የቲማቲም በሽታ ላይ፣ የቡና በሽታ ላይ application ሰርቷል። Smart city ላይ አዲስ አበባ ከተማ አብዛኛውን የከተማውን የ surveillance capabilities የፈጠረው AI ነው፣ ፈጥሯል። Education ላይ በጣም ብዙ system ኦች እየሰሩ ነው። እነዚህ ሁሉ ሰፍተው ቅድም ባልኳችሁ በፍትህ ስርዓት፣ በጥበቃ፣ በ smart city፣ በ education እየገቡ ሲሄዱ ምንም እንኳን እንደ አሜሪካኖቹ በጣም advanced ባይሆንም በእኛ በአቅማችን ለጉዳዩ አዲስ ሳንሆን እንድንከተል፣ surprise እንዳንደረግ ያግዘናል ማለት ነው። ሁለተኛ ውጊያ በሚመለከት ይሄን ከማድረግ አንጻር ውጊያን በትክክለኛ መንገድ ካልተረዳህ ታበላሻለህ። ለምሳሌ actual የሚዋጋ ኃይል ጥይት አልቆብኛል ብሎ ሪፖርት አድርጓል። Example ነው። ላለቃው ጥይት የለኝም ብሏል። አንደኛው ደግሞ ምግብ የለኝም ብሏል። አንደኛው ደግሞ ቁስለኛ በዛብኝ ብሏል። ግን በሚዲያ የሚነግርህ አዳማ ደርሻለሁ ነው። አዳማ ደርሻለሁን የሚሰማ ሰው አለቀልኝ ይላል። ጥይት ጨርሷል የሚለው የሚያውቅ ሰው ደግሞ አሁን ነው ማጥቃት ይላል። እየሰማ ነው። ጠላት የሚያወራህን አይደለም የሚሆነው፣ ያ የሚሆነውን ማወቅ አለብህ፣ የሚያወራውን ሳይሆን። ይሄንን በ normal የመረጃ ስርዓት ብቻ ሳይሆን በ AI ነው የምታገኘው። አብዛኛው ውጊያ ላይ ስስ ብልት ለመለየትና የጠላት የሞራል ልክ ለመናድ የነበረው ሚና እናንተ ከምታውቋቸው ትላልቅ ተቋማት ያነሰ አይደለም። Analysis ነው ሪፖርት። Because ስትወስን በዛ የምትወስነው። አንዳንዴ ደግሞ ያንተ ያዛባሃል። ያንተ ራስህ 1000 ሰው አስቀምጠህ እዚህ ጋር ሪፖርት ያደርግና ጠላት 10,000 ነው ፊት ለፊት ያለው፣ መድፍ አለው፣ ታንክ አለው፣ ምናምን አለው ይልሃል። የራስ ወገን እሱ ነው ቅርብ ያለው፣ እሱ ነው ጋሸና ያለው፣ አንተ መናገር አትችልም። እሱ ነው የሚያየው። የጠላትን capacity የምታውቅበት analysis capabilities ካለህ ያኔ ተሳስተሃል ብለህ ታርቀዋለህ ማለት ነው። AI በውጊያ፣ በምርጫ፣ በእርሻ፣ በሰላም፣ በምናምን ያለው ሚና actually አሁን ኢትዮጵያ ውስጥ ከፍተኛ ነው። በነገራችን ላይ ወደ አራት፣ አምስት፣ ስድስት፣ ሰባት ከዛ በላይ ያነሱ አፍሪካ ሀገራት ጥያቄ እያቀረቡ ነው AI ላይ ኢትዮጵያ ታግዘን የሚል፣ አሰልጥኑን፣ አስታጥቁን የሚል። የ AI capability ያችን አሁን የገነባ ነው። ወዳጆቻችን እንደሚነግሩን በከፍተኛ ኢንቨስትመንት እና devotion ከመራነው ካለምንም ጥርጥር እንደ አየር መንገድ ይሆናል። AI ምን ያደርግላችኋል? አሁን እናንተ ዳቦ ያልጠገባችሁ የምትሉን ሰዎች፣ አዎ ዛሬ አያስፈልገንም፣ ከ20 ዓመት በኋላ ግን እንደ ኢትዮጵያ አየር መንገድ የሚሆን ተቋም እንፈጥራለን። ሀሳቡ ለነገ ነው። ሁለተኛው በፋይናንስ በማይክሮ ብድሮች እና ብድርን በመያዝ በመልቀቅ ረገድ ባንክ፣ ቴሌኮም፣ AI ተደማምሮ eKYC፣ KYC ማለት know your customer፣ እነማን እንደምታስተናግድ እወቅ። ማወቅ collateral ነው። ለምሳሌ ሚስተር ከበደ 1 ሚሊዮን ብር ብድር ሲጠይቅ ማን አንተ? ከበደ። ከበደ ምን አለው? ሶስት ካርታ አለው። ከበደ ምን አለው? ሁለት መኪና አለው። ከበደ ምን አለው? አንድ ፎቅ አለው። Collateral ነው። አይ ይሄ ከሆነማ እንካ ይባላል። ግን አንድ ካርታ እኔ ካርታ ነኝ፣ እኔ ፎቅ ነኝ፣ እኔ መኪና ነኝ ብል ብድር ያገኛል እንዴ? ያገኛል? ያ ፎቅ ያ ካርታ ባለቤት ይፈልጋል። Collateral ኡ ሰውየውን ማወቅ ነው እንጂ ካርታውን ማወቅ አይደለም። Because ካርታው ባለቤት ከሌለው ብቻውን ብድር ሊበደር አይችልም። አሁን ይሄን ያክል ካወራን አዝማሚያዎቹ ምንድን ናቸው? ወደፊት ያሉ አዝማሚያዎች፣ ወደፊት ያለው trend አንደኛ ምስለ ሰው ሮቦት። ታስታውሱ ከሆነ ከዚህ ቀደም በተደጋጋሚ ያነሳሁላችሁ ሰዎች አንዱ artificial intelligence ከሰው የሚያንስበት አቅሙ የነበረው emotion አልነበረውም። ድሮ ለምሳሌ የሚያስቅ ነገር ብታው አይስቅም። የአሁኑ ይስቃል፣ ይስቃል። የአሁኑ ፈገግ ይላል፣ ይገርመዋል። አያችሁት? ይሄ የምታዩት ሮቦት በ UN ውስጥ የሮቦት አምባሳደር ነው። በቅርቡ ሚዲያ ተሰብስቦ live interview ሰጥቷል። ታምናላችሁ? ይሄን ጥያቄ የጠየቁት መልሷል interview። ይሄ ሮቦት ራሱ ጃፓን የሮቦት ሬስቶራንት አለ። ሆቴል ገብታችሁ ምግብ አዛችሁ አብስሎ የሚያቀርብላችሁ ሮቦት አለ። ምንም ሰው የሌለበት ሮቦት ብቻ አብስሎ አቅርቦ አስከፍሎ ሳህን ሰብስቦ። የ chatbot ወደ ንግግር ማደግ፣ ወደ ፕሬስ ማደግ፣ ወደ idea exchange ማደግ የምስለ ሰው humanoid robot የት ነው የሚያቆመው የሚል ጥያቄ አስነስቷል። By the way ወታደሮች ሮቦቶች አሉ። እንደ ወታደር ለብሰው ታጥቀው የሚዋጉ ተሰርተዋል። በድሮን በመኪና ብቻ አይደለም። አብዛኛውን የሰውን ልጅ ስራ replace ማድረግ ጀምሯል። ይሄ generative AI የሚባለው አሁን እየመጣ ያለው፣ ድሮ ልጄ ታማለች ምን መድኃኒት ይሻላታል ብለን ጎግል ላይ እንገባለን። ጎግል ላይ ነበር ታውቃላችሁ። ጎግል ላይ ገብታችሁ surf ማድረግ ይቻላል። የሆነ case ነግራችሁት recommend ያደርግላችኋል። አሁን ChatGPT፣ Bard፣ LLM በ AI ታዘው ከዶክተር ያልተናነሰ መጀመሪያ ይችን ስጣት፣ ትኩሳት ከቀነሰላት ተወ፣ ይሄን ጨምር ብሎ ያማክራሉ። Application ኖች በስልክ በላፕቶፕ የሚያዙ ሐኪም ቤት አለ ማለት ነው። ከአንድ senior ጠበቃ የተሻለ ለክርክር ኮንትራት ያዘጋጃል። ከአንድ ጎበዝ ግራፊክስ የተሻለ አርቲስት ያልተናነሰ ቆንጆ ስዕሎች ይስላል። ስዕል just የቤት ስዕል የሚለጠፍ የሚሸጥ ስዕል ይስላል። የፈለግከውን ነገር መረጃ ሰጥተው ስዕል ስሎ ያቀርብልሃል። ዛሬ ሰዓሊያን AI ይጠቀማሉ። ድሮ ገጣሚያን ለዘፋኝ የሚገጥሙ AI ይጠቀማሉ። በአንድ ማታ በጣም ብዙ ግጥም ስለሚያዘጋጅላቸው። Interior design በ AI ይሰራል። You name it፣ ስራ ብለህ የምታውቀው ነገር በሙሉ ከከተማ እስከ ገጠር ከእርሻ እስከ ትምህርት ቤት የማይነካካው area የለም። በ Midjourney አንድ አፍሪካዊ ሮቦት ስራ it took him a minute ይሄን ለመስጠት። ምናልባት አንዳንድ feature ቢጨማመርበት ደግሞ አፍንጫዋ፣ ጥርሷ ምናምን ቢባል የበለጠ ሊያሰማ እንደ ትዕዛዝህ ነው የሚሰማው፣ ሊያምር ይችላል። እና እየተፈጠረ ያለው ነገር የሚናገር አብዛኛውን ስራ የሚሰራ የሆነ ነው። አሁን ወደ ችግር ሲገባ quantum computing በጣም ብዙ ጊዜ ሰምታችሁ ከሆነ ኮምፒውተር አንድና ዜሮ ነው የሚያውቀው፣ ቋንቋው binary number ነው። ኳንተም ግን አንድና ዜሮ አይፈልግም። ለምሳሌ ቅድም እንዳነሳሁላችሁ የአንድ ሰው ፎቶ ብታነሱ ኮምፒውተር የሚያውቀው በአንድና ዜሮ ነው፣ ፎቶውን አያውቅም። ያንን ፎቶ በአንድ ዜሮ ያስቀምጣል። ኳንተም ግን ፎቶ መሆኑን ሳይሆን የማን ፎቶ እንደሆነ ይናገራል። ኳንተም እስካሁን አልተሳካም። በቅርቡ Google quantum computing ሰርቻለሁ ብሎ ሪፖርት አቅርቧል። የጎግል quantum computing በ6 ሰከንድ ውስጥ 47 ዓመታት ያስቆጠረ ተግባር አጠናቋል። በ6 ሰከንድ ውስጥ የ47 ዓመት ስራ ሰርቷል። አስቡት speed ኡን እንግዲህ። ድሮ ፋክስ ነበር፣ ኢሜይል ነበር፣ ፈጠናል። አሁን ደግሞ በጣም ሰፋፊ process ኦች ረዥም ጊዜ የሚወስዱ በደቂቃ፣ ይህም ቤት ዲዛይን ማድረግ ቀናት ይፈልጋል ለሰው፣ በሰከንድ። Quantum physics ደግሞ አሁን ያለውን speed በከፍተኛ ደረጃ ይጨምረዋል። Speed ከፈጠነ፣ ሁሉን ስራ ከሰራ፣ አንተ ገና ሀ ሳትል ዲዛይን፣ በ ሳትል assignment፣ ሰ ሳትል መድኃኒት መቼ ነው compute የምታደርገው? በከፍተኛ ፍጥነት deliver ስለሚያደርግ ማለት ነው። መደበኛ ኮምፒውተር Super computing ስራ ሲጀምሩ ቦታ የላቸውም። እነዚህ ደግሞ በጣም ያረጁ የማይሰሩ ይሆናሉ። ታስታውሱ ከሆነ ድሮ desktop ሲከፈት on ለማድረግ ራሱ ጊዜ ይፈጃል፣ ረስታችሁ ካልሆነ በስተቀር። አሁን ኳንተም ሲጀመር እነዚህ ጉዳዮች ሰው በእጁ አይነካቸውም። በጣም slow ናቸው። በጣም እንግዲህ ይሄ ነገር በጥቂት ዓመታት ውስጥ ያልቃል የሚል ፍራቻ አለ። በ quantum compete የሚያደርግ የ AI system፣ well trained የሆነ sufficient enough big data ያለው AI ሲጀመር ቅድም እንዳልኳችሁ አንድ artificial intelligence ሮቦት የ1 ቢሊየን ሰው ጭንቅላት ይተካል እያሉ ነው። አሁን ቅዠት ነው የሚመስለው፣ ግን እየመጣ ሲሄድ አደጋ ነው። ታዲያ እኛ ለምን ማወቅ ያስፈልገናል? ስራችን ሁሉ ተነካክቶብናል። እኛ መሪዎች ሰው እንመራለን፣ ሰው influence ያደርጋል። እናቅዳለን፣ እቅድ influence ያደርጋል። Resource እንሰበስባለን፣ resource influence ያደርጋል። የምንሰራውን ስራ በሙሉ የሚነካውን ነገር አናቅህም፣ አያገባኝም ብንለው በእኛ ሳይሆን በልጆቻችን ሌላ ዕዳ ይሸጋገራል። ልጆቻችን ዕዳ እንዳይሸጋገርባቸው በልካችን አውቀን ቢያንስ እንዲያውቁ ቢያንስ እንዲያነቡ ማመላከት ያስፈልጋል። ሌላው አደገኛ ነገር deep fake ነው። ድሮ በኢትዮጵያ ማየት ማመን ነው፣ አይቻለሁ በአይኔ በብረቱ ይባላል። አሁን ማየት ማመን ነው አይሰራም። ያየኸውም የሰማኸውም ነገር እውነት ላይሆን ይችላል። Deep fake ድምፅን፣ አሁን የኔ ድምፅ በጣም ብዙ ቦታ በከፍታ በዝቅታ በምናምን ስላለ YouTube ውስጥ በቀላሉ የኔን ድምፅ አስመስሎ ማውጣት ይቻላል። ልክ ሰውየው ያለው intention አስመስለን ድምፁን ምስሉን ካደረግን በጣም ብዙ መዛባት ሊፈጥር ይችላል። አሁን እንኳን እንደምታዩት ብዙ ስለሚዋሽ ማለት ነው። Deep fake በጣም በጣም አደገኛ ነገር ነው። ብዙ ነገር ያዛባል። ለምሳሌ ይሄ ሰውዬ ካሜራ ነው እንደምታዩት። እዚህ ጋር ይሄ ሰው ሊወጋ ይሄ እየሸሸ ነው የምታዩት። ይታያችኋል። ይሄ አጥቂ ነው፣ ተጠቂ ነው። ካሜራው ግን የቀረጸው እቺ ቦታ ብቻ ነው። እዩ እዚህ ጋር ማን ነው ወጊው? ማን ነው ወጊው? አፉን የከፈተው የሚወጋው ይሄኛው ሆኖ ወጊ ይሄ አልሆነም። ይሄንን fact በካሜራ ምክንያት ብቻ ይሄ ቅርጽ ሊይዝ ይችላል። ተጠቂው አጥቂ፣ አጥቂው ተጠቂ ሆኖ አሁን በዚህ case ይሄኛው እሱ ነው የመታኝ ያጠቃኝ ብሎ ቢናገር ሁላችን እናምናለን። ምክንያቱም የሚታየው እንደዛ ስለሆነ። ይሄ አይነት ዝንባሌ በስፋት በ social media distortion፣ በ fake news፣ በ deep fake በከፍተኛ ደረጃ ገበያን የሚያዛባ፣ ሰላም የሚያናጋ፣ ፖለቲካ የሚያናጋ፣ ዲፕሎማሲ የሚያበላሽ ነገር ይሰራል። እንትናና እንትና ሌብነት ተደራደሩ ብለህ ከነ ቪዲዮ ካገኘህ ሳታጣራ ልታስረው ትችላለህ። ገደለ ብለህ፣ ሰደበ ብለህ፣ ዋሸ ብለህ፣ አማ ብለህ፣ you name it። ሰው አንተን መስሎ በድምፁ በስዕሉ የሚናገር ከሆነ በጣም አስቸጋሪ ነው። ምክንያቱም AI ነው ብሎ መለየት ራሱ አቅም ይፈልጋል። አሁን እናንተ ስልክ ላይ ብታዩት አይ ይሄ AI ነው ማለት capacity የላችሁም። በምን ትለያላችሁ? Assignment ተሰርቶ AI ነው የሰራው የሚለውን መምህር ካላወቀ አንተ ደግሞ ይህን ድምፅና ፎቶ አይተህ አይ እሱ አይደለም በምን ትላለህ? ሀገራት ለማተራመስ የዚህ ነገር role በጣም ከፍተኛ ነው። ባጭሩ በጣም ከፍተኛ ነው። እስካሁን ባለው የ AI capabilities አብዛኛውን share የወሰደው English ነው። እንደምታዩት እንግሊዝኛ በሁሉም ቦታ data ው ስለሚሞላ በከፍተኛ ደረጃ ቅድሚያ assignment መስራቱ፣ deepfake ኡ፣ ማስመሰሉ ሁሉ በእንግሊዝኛ ነው። ቀጥሎ ያሉ ቋንቋዎች አነስተኛ ናቸው። ሩሲያ፣ Spanish፣ ጀርመን፣ French፣ ጃፓን እያለ ይቀጥላል። አነስተኛ ናቸው። አረቦች አሁን ጀምረዋል በከፍተኛ ደረጃ data center መገንባት በከፍተኛ ደረጃ። ምክንያቱም ብዙ data ካልገባ አረብኛን ልክ እንደ እንግሊዝኛ ሊሰራው አይችልም። እኛ ደግሞ እዚህ ያለን ሰዎች በአፍሪካ the second populous፣ አሁንም ቅዠት ነው እንዳትሉ እንጂ በ2030 የሆነ ነገር በ2040 የሆነ ነገር ነው የምናስበው አይደለም። እዛ ቦታ ስንደርስ፣ የምናቅድበት ቦታ ስንደርስ ይሄ ጉዳይ ከኛ ጋር እኩል ካልሄደ፣ አማርኛም በትክክል ካልሰበሰብን፣ ኦሮምኛም በትክክል ካልሰበሰብን፣ አፋር ካልሰበሰብን በስተቀረ የኛ ቴክኖሎጂ ዓለም ላይ የሚናገር አይሆንም። እና data ማስገባት አለብን። AI፣ ኢንሳ፣ ኒስ፣ defense አካባቢ ያላችሁ ኃይሎች በከፍተኛ ደረጃ data ማስገባትና ማከማቸት እራሱ data ዶላር ልክ በህዳሴ ውሃ እንደመያዝ መሆኑን ከልብ እንድታስቀምጡ ነው። መጻኢ ትንበያው በተለይ ሬይ ኩርዝዌል የሚባል ቴክኖሎጂ የሚተነብይ ሰው አለ። እንደሱ ትንበያ ከሆነ generative AI፣ LLM፣ Bard፣ ChatGPT፣ Midjourney የመሳሰሉቱ በ2030፣ የዛሬ 6 7 ዓመት ማለት ነው። በ2030 ከሰው የማስተዋል አቅም ሙሉ በሙሉ ይቀድማሉ ብሏል። አሁን አለ ሙከራዎች ግን አልቀደሙም። አሁን ባለው ከቀጠለ በ2030 artificial intelligence ከአንድ ሰው ጭንቅላት በላይ አንድን ነገር አስቦ ማድረግ ይችላል ብሎ specific ደግሞ እነማን እንደሆኑ ተናግሯል። እነ generative AI፣ LLM ብሎ ማለት ነው። በ2050 ግን 1 ቢሊየን እጥፍ ከሰው የተሻለ አስተውሎት ይኖረዋል። Another 20 years ስንቆይ የብዙ ሰው ድምር ጭንቅላት በደቂቃ produce ከሚያደርገው idea፣ service፣ result፣ product በእጅጉ የተሻለ AI produce ማድረግ ይችላል ብሏል። ይሄ እንዳለ ወይም ከዚህ በግማሽ ያነሰው እንኳ ቢሳካ እኛ እንደ መሪ አሁን ጀምረን ካልሰራንበት የዛሬ 20 ዓመት ለልጆቻችን ዕዳ እንጂ ምንዳ አናስቀርላቸው። አሁን ካልተዘጋጀ፣ ዛሬ ነገን እያየ ካልሰራ፣ ነገ ላይ ቆመ ዛሬን ካልሰራ በስተቀረ አይመጣም ማለት ነው። እና ምን እናርግ? ብሔራዊ digital infrastructure እንገንባ። ብሔራዊ national virtual infrastructure እንገንባ። ምን ማለት ነው? መንገድ ገንብተን አሁን ከዚህ አዲስ አበባ የሚሄደው መንገድ እኔ እሄዳበታለሁ፣ እሱም እሷም ሁላችንም share እናደርጋለን። ለምን? Expensive resource ስለሆነ። መብራት በህዳሴ አወጥተን share እናደርጋለን። ውሃ share እናደርጋለን። ልክ እንደዚህ ሆኖ virtual infrastructure share ማድረግ ያለብን፣ otherwise በመጪው ዓለም ውስጥ የሚወዳደር ሀገርና ትውልድ መፍጠር እንቸገራለን። ምን ማለት ነው? አሁን ለምሳሌ ይሄ cellphone የኔ ቢሆንና የሚሰካው ሶኬት ከአንዳችሁ ጋር ቢለያይ የግድ charger standard ካልተመሳሰለ በስተቀረ በየቦታው ቻርጀር ላገኝ አልችልም። ስታንዳርድ ያስፈልጋል። ሶኬት የሁላችን ሶኬት ቢለያይ አሁን ላፕቶፕ ይዤ መጥቼ እዚህ ማቅረብ አልችልም። ምክንያቱም ስታንዳርዱ የተለያየ ስለሆነ። USB port በ flash አምጣ አስገባልኝ flash ልስጥ የሚባለው ጉዳይ ስታንዳርድ ስላለ ነው እንጂ ያንተና የኔ flash ቢለያይ፣ ያንተና የኔ port ቢለያይ አንችልም፣ ማድረግ አንችልም። ወይም በመንገድ ላይ ህግ ባይኖር እኔ በቀኝ አንተ በግራ ብትነዳ ይሆናል። እኔ ወደዛ አንተ ወደዚህ ይሆናል። ህግ ያስፈልጋል፣ ስታንዳርድ ያስፈልጋል። Communal technological gadget የጋራ ስታንዳርድ ከሌለ መጠቀም አይቻልም። በዚህም ምክንያት public virtual infrastructure ካልገነባን በስተቀረ ቅድም ያነሳሁላችሁ ነገር በሙሉ አደገኛ ጣጣ ያመጣል። አሁን የሚታሰበው federated machine learning ነው። Federated machine learning ማለት ኢትዮጵያ ውስጥ አሁን 73 ሚሊዮን ሰው ስልክ አለው። 73 ሚሊዮን፣ ከዚህ ውስጥ ከ35 እስከ 40 ሚሊዮን የሚጠጋ ሰው ስማርትፎን አለው። ከ35 እስከ 40 ሚሊዮን ምን ማለት ነው? ከ35 እስከ 40 ሚሊዮን ካሜራ፣ በጣም ምርጥ ካሜራ አለ። አዲስ አበባ ከተማ ስንት ካሜራ አለው? 2000፣ 3000፣ ስንት አላችሁ? እሺ 5000 ላብዛው። ግን 40 ሚሊዮን ካሜራ ባክኗል። እኔም የግሌን፣ አንተም የግልህን፣ እሱም የግሉን ስለሆነ ይሄ ሁሉ 40 ሚሊዮን ካሜራ በጋራ data collect ቢያደርግ ቅድም ያነሳሁት የ data ችግር ተፈታ ማለት ነው። ሁለተኛ memory፣ በጣም ከፍተኛ memory ያላቸው ስልኮቹ እያንዳንዱ ያለው በጣም ከፍተኛ በ gigawatt የሚለካ ነው power ኡ።
40 ሚሊዮን ቢደመር capacity ተመልከቱ ምን ያክል cloud እንደሚገነባ። አንዳንድ ሰው ፎቶ ያስቀምጥበታል፣ አንዳንድ ሰው data፣ አንዳንድ ሰው ምናምን። ግን virtually connected ቢሆን፣ የጋራ ቢሆን፣ እንደ ሀገር 40 ሚሊዮን ስማርትፎን ማለት በጣም በጣም ከፍተኛ ነገር ነው። CPU አለው፣ sensor አለው፣ memory አለው። ራሱ ኮምፒውተር ነው። 40 ሚሊዮን ኮምፒውተር ማያያዝ ማለት ትልቅ ሀብት ነው። ግን አሁን ያለው ሰው የለም፣ የኔን ኮምፒውተር የኔን ስልክ ካንተ ጋር አላገናኝም፣ የኔን data ካንተ ጋር አላገናኝም የሚል thinking አለው። የኔን data የኔን ስልክ ለብቻዬ እንጂ በ virtual infrastructure ማያያዝ የለብኝም ካሉ ምን ማለት መሰላችሁ? መንገድ ኢራ የሚሰራው ስለሚያስጠላኝ የራሴ highway ሰርቼ ነው መኪና የሚነዳው እንጂ የእናንተን መንገድ አልጠቀምም ማለት ነው። Or ይሄ በቧንቧ ውስጥ የሚመጣ ውሃ አልፈልግም፣ ከጓሮ ውሃዬን ቆፍሬ የራሴን ውሃ ጠጣለሁ ማለት ነው። Or የህዳሴ ግብፅ ጭቅጭቅ ያለበት energy አልፈልግም፣ የራሴን energy አምርቼ ለቤት እጠቀማለሁ ማለት ነው። ይቻላል። ሰው የራሱን ውሃ፣ የራሱን መንገድ፣ የራሱን መብራት፣ የራሱን መድኃኒት በራሱ አምርቶ እንደማይጠቀመው ሁሉ የኔ የሚባል data የለም። ወደ cloud አስገብተን national resource ካላደረክ በስተቀረ በጣም ጉዳት አለው። ይሄ ኢትዮ ስታክ ልክ እንደ ኢንዲያ ስታክ ማለት ነው። ለምሳሌ አንድ ሰው invest አደርጋለሁ ሲል ካርታ አምጣ፣ investment license አምጣ ትለዋለች። ወይም እቀጠራለሁ ሲል ትምህርት ማስረጃ አምጣ፣ ከየትኛው ዩኒቨርሲቲ ይባላል። ከተለያየ ሴክተር መረጃ ከመውሰድ ቅድም ባልኳችሁ federated virtual infrastructure ካለ እኔ አብይ ነኝ ስል ብድርም ይሁን መሬትም ይሁን ኢንቨስትመንትም ይሁን ስራ ቅጥርም ይሁን እኔን ሳትጠይቀኝ ከ cloud data ትወስዳለች ማለት ነው። ይሄ በጣም በከፍተኛ ደረጃ ብዙ ጉዳይ ያቃልላል። Digital ID አለ። የ digital signature እና electronic signature የተለያየ ነገር ነው። Electronic signature ማለት ልክ ፊርማችሁ በፎቶ ኮምፒውተር ውስጥ ገብቶ ማለት በፎቶ መልክ፣ ዲጂታል ሲሆን ግን protocol encryption ነው። እያንዳንዱ የፊርማ piece ተመልሶ በማይደገም መልኩ ማለት ነው። Digital signature ካለ የትምህርት ማስረጃ፣ የካርታ፣ የባንክ፣ የምናምን የሚባል ጉዳይ forged ሊሰራ አይችልም፣ ፓስፖርትን ጨምሮ። ወደዛ የሚወስድ ኢትዮ ስታክ አብዛኛውን service የሚሰበስብ ካልጀመርን በስተቀረ አደገኛ ነው። ከዚህ ውስጥ አንዱ ፋይዳ ነው። የሚገርማችሁ ፋይዳ በኦሮምኛ ፋይዳ ነው፣ በአማርኛ ፋይዳ ነው፣ በሶማልኛ ፋይዳ ነው፣ በአፋርኛ ፋይዳ ነው፣ በትግረኛ ፋይዳ ነው። የሚገርማችሁ በአረብኛ ፋይዳ ነው፣ በሂንዱ ፋይዳ ነው፣ በ Turkish ፋይዳ ነው። ከየት እንደመጣ አላቅም። በብዙ ቋንቋዎች ፋይዳ አንድ word ነው እና የኛ digital ID ስሙ ፋይዳ ነው። Digital ID በጣም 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 ጠቃሚ ነገር ነው። ከዚህ ቀደም አንስቼላችኋለሁ። ከህዳሴ የሚያንስ አይደለም። ለምሳሌ digital ID ሙሉ ብንሰራ እንደ ሀገር automatically 7% የኢትዮጵያ GDP ይጨምራል። 7% ምንም ነገር ሳይለኩ በ digital ID ብቻ 7% GDP raise ያደርጋሉ። Because በጣም ብዙ informal market ወደ formal ስለሚያመጣ። ሰው digital ID አለህ ማለት ለምሳሌ GPS ድሮ ጠፍታችሁ የት ነው ያለኸው ስልህ GPS ን አይተህ location እዚህ ያለው ትላለህ። ልክ እንደዛ በፋይዳ ማነህ ማነሽ የሚለው ሳይምታታ ማንነት ይታወቃል ማለት ነው። Collateral ነው እሱ። ለምሳሌ መኪና፣ የእናንተ ሁሉ መኪና ታርጋ ባይኖረው የመኪናው ባለቤት ይታወቃል፣ ህጋዊ መሆኑ ይታወቃል። ፋይዳ ወይም digital ID የሌለው ሰው ማለት ታርጋ የሌለው መኪና ማለት ነው። ታርጋ የሌለው መኪና ለብዙ ጉዳይ የተጋለጠ ነው። Digital ID ዘንድሮ 3 ሚሊዮን ገብተናል። በሚቀጥሉት 3 ዓመታት 90 ሚሊዮን ለመግባት እየሰራን ነው። ጊዜ አልወስድባችሁም። Conscious ሁኑ። በጣም important ነገር ነው። አሁን ያለው የካርታ ማጭበርበር፣ የባንክ ማጭበርበር፣ የምናምን ማጭበርበር ሁሉ መልክ የሚይዘው digital ID ሲሰራ ነው። ይሄ የመተማመኛ ስርዓት ነው። Social capital build ያደርጋል።
የሰዎች እንቅስቃሴ፣ የሰዎች ምናምን ያለ ጋሬጣ ያጠፋል። በብዙ ነገር ጠቃሚ ነው። አሁን ኢትዮጵያ ውስጥ ጥናት ተጠንቶ ነበር። የተቋቋመ ግብረ ኃይል አለ። አሁን የተመዘገበ ስርዓት በ89 ተቋም ውስጥ 621 ሲስተሞች አሉ። ገና የታቀዱ ደግሞ በ80 ተቋም ውስጥ 418 ሲስተሞች አሉ። በ83 ተቋም ውስጥ 118 data center አለ። አንዳንዱ 5%፣ አንዳንዱ 10%፣ አንዳንዱ ምናምን percent፣ በቃ abuse ነው። አሁን የሚታቀደው ደግሞ በጣም ብዙ ነው። የ ICT ሰራተኞች በ71 ተቋም ከ550 በላይ አሉ። የ IT ደህንነት ሲስተሞች በ60 ምናምን ተቋም ውስጥ 130 ገደማ አሉ። ፖሊሲዎች፣ አሰራሮች፣ ኮምፒውተሮች በጣም በርካታ ናቸው። የተበተነ አዲስ አበባ ውስጥ አንደኛው ክፍለ ከተማ ያለው ሌላኛ ጋር duplicate ነው። በሀገር ደረጃ ጤና ያለው፣ ትምህርት ያለው፣ ሳይንስ ያለው የተበተነ ነው። ይሄን ሰብሰብ አድርገን national cloud ካልገነባን በስተቀረ አንደኛ የ IT ሙያተኛ ውስን ነው፣ security ውስን ነው፣ መከላከል የሚያስችል አቅም ውስን ነው። በየተቋሙ data center data center እየተባለ የሚካሄድ ከሆነ ገንዘብ ይባክናል፣ አንጠቀምበትም። Data ደግሞ ሀብት ነው፣ መሰብሰብ አለበት። ይሄ data center ዩኒቨርሲቲ ጋር ስትገቡ ደግሞ ሁሉም ጋር አለ። ሁሉ ዩኒቨርሲቲ data center ICT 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 ይላል። ሰብሰብ አድርጎ ትምህርት ሚኒስቴር ጋር ቢሆን plagiarism ይከላከላል፣ መጽሐፍ ይደረድርበታል፣ information ያስቀምጥበታል። ጥቅሙ ብዙ ነው፣ ግን ተበትኗል ሀብት። እዚህ ተመልከቱ። አሁን ባንክ 112 ሚሊዮን book አለው። ዜጋ አይደለም book አለው። ዜጋ ወደ 40 ሊቀንስ ይችላል፣ አንድ ሰው በርከት ያለ ስላለው። ስልክ 73 ሚሊዮን SIM card ተሽጧል። ግን ቀንሶ እንኳ ቢሆን 50 60 ሚሊዮን ሰው ሊሆን ይችላል። ጤና ወደ 55 ሚሊዮን ሰዎች ID ያላቸው፣ ተማሪዎች 30 ሚሊዮን ያላቸው። Social security ማለት ለ safety net ለአንዳንድ እርዳታ የሚውል 30 ሚሊዮን ገደማ የተመዘገበ ሰው አለ። ግብር ወደ 10 ሚሊዮን አለ። እዚህ ጋር ፓስፖርት ለብቻ፣ የባንክ book ለብቻ፣ student ID ለብቻ፣ TIN number ለብቻ፣ medical information ለብቻ፣ birth certificate ለብቻ። ይሄ ሁሉ printing ነው። ለ printing ደግሞ እኛ እንደምታውቁት በ hard currency ነው የምናደርገው። በአንድ digital ID ሰውየው ከተለየ ለሁሉ ነገር መጠቀም ይችላል። ለምሳሌ driving license እና መታወቂያ አንድ ነው። Just ሰውየው መለየት ብቻ ነው። ይሄን ሰብሰብ ማድረግ በብዙ መልኩ ይጠቅመናል። ወደዛ የሚሄድ አመራር ማረጋገጥ ይኖርባቸዋል። አሁን የቴክኖሎጂ ፋይዳ ከዕዳ ወደ ምንዳ እንዴት እንድንሸጋገር ያደርገናል? የእኛስ ሚና ምንድን ነው ያላችሁ እንደሆነ፣ አንደኛ የግብርና productivity፣ ደህንነት፣ የከተማ service፣ መልካም አስተዳደር፣ ጤና፣ ትምህርት የማይነካው ነገር ስለሌለ እኛ ደግሞ ዓላማችን እነዚህ ማዘመን ስለሆነ ቴክኖሎጂ ካልተጠቀምን በስተቀረ ልንቀይረው አንችልም። The great divider of our age is technology። ዋናውን የዚህን ዘመን ታሪክ ቀልባሽና ቀያሪ የሆነውን ነገር ሳንይዝ ዕዳን ወደ ምንዳ መቀየር አንችልም። ይሄ ማለት እዚህ ያለ ሰው በሙሉ የ AI expert እንዲሆን አይደለም። AI important መሆኑ ገብቶን ወጣቶች አስተምረን፣ ወጣትን ቢቀር ልጆቻችሁን አስተምረን ኋላ ያልቀረች አገር የምንፈጥርበትን፣ በትምህርት ስርዓቶቻችን እንዲካተት የምናደርግበትን መንገድ እንደ መሪ እንድናስብ ነው። እንደ መሪ ቴክኖሎጂ በከፍተኛ ደረጃ የሚያዘገይ ወይ የሚያፈጥን ነው። ገንዘብ፣ ጊዜ፣ ትርክት፣ ግንኙነት፣ ሚዲያ፣ public service፣ ሞራል፣ ሰላም፣ you name it የማይነካው ነገር የለም። የዘመኑን ታላቁ ልዩነት ፈጣሪ መሆኑን ከገባን እሱን መምራት፣ እሱን ማስተዳደር፣ እሱን ማዘመን አንዱ የመሪ ጉዳይ ይሆናል ማለት ነው። ራሱ በቴክኖሎጂ ዕዳ አለብን፣ ራሱ በ nature ኡ ሌሎች በመንካት ደግሞ እንደዚሁም ዕዳ አለብን። ይሄን ወደ ምንዳ መቀየር ያስፈልጋል። AI ዕዳ ወይስ ምንዳ የሚለው በመሪዎች ይወሰናል። አሁን እኛ ከ5 ትሪሊየን 1% ለመውሰድ ከሄድን፣ ጤናችን ከቀየርንበት፣ ትምህርት ከቀየርንበት፣ የሰው ልጅ ያለውን አቅም compete ማድረግ እየቻለ እያደገ ከሄደ፣ ቢያንስ ቢያንስ ሊያፈርሱን በ deep fake ሲልኩብን የእኛ ልጆች አይ ይሄ AI ነው ይላሉ። ቢያንስ አንጠፋም። ቢያንስ ቢያንስ አፍሪካን የሚጎዳ ጉዳይ ሲመጣ፣ በአድዋ ላይ አባቶቻችን ሞተው ለአፍሪካ የነጻነት ፈርቀዳጅ ነበሩ። አሁን እንደ ዋዛ የምናየው የህዳሴ ጉዳይ አፍሪካ ውስጥ በጣም ብዙ ቦታ 10 15 ዓመት ሙሉ ስለ ግድብ የሚናገሩ አሉ። አፍሪካ ውስጥ የ clean energy ብቻ ሳይሆን የ energy demand እያደገ አፍሪካ መልስ እየሰጠ አይደለም። ህዳሴ ሲያልቅ ፈርቀዳጅ ነው። AI ም እንደዚሁ ፈርቀዳጅ መሆን ያስፈልጋል። አለበለዚያ መልሰው አፍሪካን colonize የሚያደርጉበት አቅም በ AI ይፈጠራል። ፈጠራ ዋነኛ ግብአት ነው። ፈጠራ ዋነኛ ውጤት ነው። Input ነው፣ output ነው። በፈጠራ ድህነት ይቀንሳል፣ ሰላም ይረጋገጣል፣ አብሮነት ይጸናል። ፈጠራን ቸል ማለት አይቻልም። በእመርታ ለመፍጠን ብቸኛው መንገድ ፈጠራ ነው። Leap ለማምጣት፣ ለመወንጨፍ ከፈለግን breakthrough የሚያመጡ አዳዲስ እይታዎች ማየት ይጠይቃል። በመፍጠን ለመፍጠር በመፍጠርም መፍጠን አለብን። መፍጠንና መፍጠር ብቻ ሳይሆን the opposite ም ይሰራል ማለት ነው። ለመፍጠር መፍጠን አለብን። የወል እውነት የመገንባት፣ የወል እውነት የማጽናት ጉዳይ በዚህ እሳቤ ውስጥ፣ በዚህ እውቀት ውስጥ ይመራል። አሁን ስለ artificial intelligence ሲነገር ምን አለበት ባንወያይ ብለህ እያሰብክ ስለ ግጭት ልታወራ የምትፈልግ ሰውዬ፣ የሚያጠፋ ይሄኛው ነው፣ ያኛው አይደለም። በሽፍታ የሚፈርስ ነገር የለም። አሁን በ AI ነው የሚፈርሰው። Conscious መሆን ያለብህ ህልውናህን በሚያናጋ እውነተኛው የማፍረስ አቅም ባለው ነገር ላይ ነው። ሌላው manage አይደረግ አያስፈልግም ሳይሆን ስትሰጥ priority ትክክለኛውን ስፍራ መዝነህ አድርግ። ዋናው አደገኛ ነገር technological capabilities በውጊያ፣ በምርት፣ በሽያጭ፣ በፈለግከው መንገድ እንፍጠን፣ እንፍጠር። የዛሬ 3 ዓመት ምርጫው ሲደርስ basic ነገሮች የመለሰ፣ at the end of the tunnel light የሚታይበት፣ መፍረስ የማያስጨንቀው፣ transform ለማድረግ የሚያስችል foundation ያለው ሀገር መሆኑን እንመን፣ እናሳይ እንችላለን። አንድ በዛኛው term ኢትዮጵያ በአፍሪካ ውስጥ የብልጽግና ምሳሌ ናት። Urbanization ኗ፣ infrastructure ሯ፣ clean energy ዋ፣ ለኢንቨስትመንት ያላት አመቺነት እያደገ ነው ያለው። ከሷ እንማር የሚሉ ሀገራት እናበራክት። በሌላኛው 10 ዓመትስ ይሄን foundation ጥለን በዓለም ላይ ትልቅ ሕዝብ ያላቸው፣ ትልቅ ኢኮኖሚ ያላቸው፣ ወሳኝ ሚና የሚጫወቱ አገር ተርታ እናስገባት እንችላለን።